እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ባለፈው ካቆምንበት ነበር እንግዲህ መለስ ብለን እንመልከታቸው እና ፍራና ባለፈው ባቀረብነው ፕሮግራም ላይ አቶ ዮናስ እንግዲህ በህይወቱ ውስጥ በጣም በርካታ ውጣ ውረዶችን አሳልፈዋል። በዚሁም ትክክለኛ የሆነ መንገድ፣ የተበላሹ መንገዶችን አሳልፈዋል። ከዛም አልፎ እንግዲህ ከውድቀቶችም ተምሮበት እንግዲህ ዛሬ በጥሩ ሁኔታ ላይ ደርሶ የመጀመሪያ ልጁንም እንግዲህ ለመዳር አብቅተዋል። ምናልባት እንግዲህ በስልክ መስመራችን ላይም ገብተን እሷም በኋላ እናስገባታለን። ምክንያቱም እሷም አንድ የተለየ ታሪክ አላትና ማለት ነው። ጥሩ፣ እንግዲህ ባለፈው ካቆምንበት እንመለስና ዮኒ፣ የመጀመሪያ ትዳርህ ባለመስማማት ሁኔታ ተለያየና ቀጣይ እንግዲህ አሁን በትዳር አብራ የምትኖር ባለቤትህ ጋር የተገናኛችሁበትን እሱ ላይ ነበር ያቆምነው እና እስኪ ከእሱን ጀምር።
ከቀድሞ ባለቤቴ ጋራ ያው ልዩነቱ መራራቃችን ያው በፍቅራዊ ደረጃ ላይ በመተሳሰብን በፍቅር ተለያየን አልኩ። አዎ ከተለያየንም በኋላ ጥሩ በእህትና በወንድማዊነት ተቀራርበን ብዙ ታሪክ እንትን ብለናል። ከእሷ ከተለያዩ በኋላ ግን ምንድነው understand አድርጌ እኔ ወደ ህይወት ጎዳና ለመጓዝ ብዙ ጊዜ አልፈጅብኝም። ያው አጋጣሚ ሆኖ አሁን አብሬያት ያላት ባለቤቴ የእሷም እናት የኔም አባት ሞቱ። ልክ የእሷ እናት ነሐሴ 16 የኔ አባት ደግሞ ጳጉሜ 1 በተቀራራቢ ጊዜዎች ሲሞቱ አጋጣሚ ሆኖ በበራቸው አልፋለሁ። በበራቸው ሳልፍ ድንገት ሳያት ጥቁር በጥቁር ለብሳለች። ልክ መስከረም 1 ነው በ1987። እንዴ ምንድነው? ለምንድነው ጥቁር የለበሽው? እንዴት አንቺ ቀይ ልጅ ጥቁር ይለብሳል? እንዴት ምንድነው ችግርሽ አልኩት። ኧረ አባቴ እናቴ ሞቱ። መቼ? አሁን በ16። ወይኔ እኔም እኮ አባቴ ሞቶ ይኸውልሽ ጥቁር ኮፍያ ገዝቼ መምጣቴ እኮ ነው። አባቴ ደግሞ እዚህ ሩፋኤል ነው። እኔ አያቴ ደግሞ ወደ ዶሮ ተራ ነው መምጣቴ ነው። በጣም የሚያሳዝን ነው። እኔ ብቻ ምንድነው ልጅቷን ቀይ ናት፣ በጣም ቆንጆ ናት። ቀይ ስለሆነች በቃ ውስጤ በተፈጥሮ ቀይ ልጅ ደስ እወዳቸዋለሁ። ቀይ ትኩረት ስለምሰጥ በጣም አልኩ በይ እንደዚህማ ከሆነ ለቅሶ ደርሳለሁ፣ ችግር የለውም።
ቀደም ብላችሁ ትተዋወቃላችሁ?
አንተዋወቅም። መስከረም 1 ቀን የዛች ቀን ነው የማውቃት። አጋጣሚ ጳጉሜ 1 አባቴ ሞቶ ጳጉሜ 2 ሩፋኤል ቤተክርስቲያን ተቀበረ። በ1987 ዓመተ ምህረት ተቀበረ። ከዛን 1 2 3 4 እስከ 5 ቆየውና በ5 አያቴን ወደ ሾላ ዶሮ ተራ ነው ያለው ለመጠየቅ ሄድኩ። እናቴም እዛው ሰፈር ነው ያለችው። ሁለቱንም ጠይቄ ስመለስ ነው እንግዲህ እሷን በአጋጣሚ ያገኘኋት። ሁለተኛ ዋናው ትልቁ ነገር ደግሞ እዚህ ጋር ያው አንደኛ ከአብሬት ካሉ ጋራ ከመጀመሪያ ልጅ እናት ጋር ትንሽ ቅሬታውም ያው ውስጣችንም ስለሻከረ ውስጤ አሁን እሷን ሳያል እንትን ነገር አልኩና እንዴ እንደዛ ከሆነ እኔና አንቺ እዚህ ከተገናኘንማ እናታችንና አባታችንም ላይ ይገናኛሉ። ስለዚህ አንለያይም፣ በቃ ለቅሶ ደርሳለሁ፣ ችግር የለም ምናምን ብዬ ሄድኩ። ከዛን ያው አጋጣሚ ቤት ቁጭ ብዬ ጓደኛዬ እዛ አለ፣ ዛሬ በህይወት የለም። በጣም ጥሩ ጓደኛዬ ነበረ። እና እሱ እንዴት ነው በጣም ቆንጆ ልጅ እኮ መንገድ ላይ አግኝቼ ለቅሶ ምናምን ነው ሆነ። ስለዚህ ና ለቅሶ እንሂድ አልኩት። ና ለቅሶ እንዴ አሁን መንገድ ላይ አይተህ እንደገና ለቅሶ? አዎ በቃ መድረስ አለብን። ኧረ እኔ አልሄድም አለ። ለምንድነው አንተ የማትሄደው? እኔ ነግሬ እኔ እንትን ብዬ አንተ የማትሄድበት ምክንያት ምንድነው አልኩት። አይ እኔ አልሄድም ስል በቃ የማትሄድ ከሆነ okay ምሳ እንብላ ምናምን አጭር ልክ በወቅቱ በእኛ ጊዜ በዛ 87 ጊዜ ጠላ 35 ሳንቲም ነው አንድ ጣሳ። ምርጥ ደግሞ ጣሳ እንትን የተባለ አንዱ 1 ብር ነው ጣሳ።
ስለዚህ ይሄን እንግዲህ ምን ማድረግ አለብኝ? በዘዴ ይዤ መሄድ አለብኝ አልኩና ምሳ ምናምን ከበላን በኋላ እስረሻ አልኩ፣ እስራኤል አበራ ይባላል። እስረሻ ቤት ና እስቲ ውሃ ጠምቶኛል እንሂድ አልኩት። አብረን ተያይዘን ሄድን። ከዛም በኋላ አብረን ተያይዘን ሄድንና ጠላው ቤት ገባን። ከዛ ያን ጠላ እሱ ሲጠጣ እኔ እየደፋው፣ እሱ ጎንጨት ጎንጨት ቶሎ ቶሎ መጠጣት ይወዳል። ፈጣን ነው ልጁ በጣም በሁሉም ፈጣን ስለሆነ፣ በል እባክህ አሁን ቅድም ለቅሶ ብዬ እንዴት ና እንሂድ አሁንማ ምን ችግር አለ ተጠጣ። ያቺ ጠላ ተጠጣች። በቃ አብረን ሄድን። ተያይዘን ለቅሶ ደረስን። ለቅሶ ልክ ስንሄድ ታላቅ እህቷ ውጪ ልብስ ታጥባለች። እችንማ እኔ አለቃትም አለ። መጀመሪያ እኔ ላግኝ፣ አንተ ደግሞ ለራሴ መተህ ሌላ ታስባለህ አለ። ገባን። እኛ ጭራሽ የኔን ታላቅ ያደረገ እንትን ገዘፍም ስልም ታለ። ከዛን ገባ ምናምን ቁጭ አልን፣ ተጫወትን። ለቅሶ ምንድነው በእናትሽ ታሞ ነው ምናምን ነገር ምናምን ጠያየቅን ምናምን ነገር አለን። ከዛን አዎ በይ እንግዲህ ምንም አትዘኝ ችግር የለም። እኔ አሁን አባቴ ሞቷል፣ እኔም አለው፣ ግን አሁን ለቅሶ ወደ ክፍለ ሀገር ስለሚሄድ ለቅሶ ደርሰን ስንመጣ ብዙ እንጫወታለን ምናምን አድርገን በአጭሩ እኔ በቃ ቻው በቃ ምንም ችግር የለም። ከዛም በኋላ ያዝንልሻለሁ ምናምን ብዬ ሄድኩ። ከዛ በሀገራችን ደንብ መሰረት አባታችን እዚህ ስላረፈ አገር ቤት ሄዶ ይለቀሳል። ወደዛ ያው አያት ያለበት ብዙ ርስት ያለበት ምናምን ነገር ስለሆነ እዛ ለቅሶ ምናምን ደርሰን።
ያው የብሔረሰቡ ባህል ነው ማለት ነው።
የብሔረሰቡ ባህል እዚህ አሁንም እስካሁን ድረስ በቃ ምንድነው አሁን እዚህ ጋር በባህላችን ያው እንደሞተ ለግድ 2-3 ቀን ሄዶ እዛ ሀገር ቤት ካልተለቀሰ ለቅሶ ለቅሶ አይባልም። ሁለት ቦታ ነው በቃ እዚህም ይለቀሳል እዛም ይለቀሳል። አሁን የአባቴን ለቅሶ ሄድኩም እዛ ለቅሶውን ጨርሼ ምናምን ነገር መጣሁ። ጨርሼ ከመጣሁ በኋላ ለእሷ ያው እንዳሁኑ ስልክ የለም። በመልእክተኛም እንደገና በሱቅ ስልክ ምናምን ደውዬ እንገናኝ ምናምን ፕሮግራም ያዝን። ለመስከረም 21 ነበር ፕሮግራማችን የያዝነው ለቅሶውን ጨርሰን ያው የመስከረም 21 ቀን ቀጠሮ ነበረን። በቀጠሮችን ሰዓት እሷ ትቀራለች። አይ ትቀራለች፣ ቀድማ ትመጣና ማርያም ምናምን ድግስ ነበረ። ትመጣና ከጓደኛዋ ጋር እኔ ደግሞ አጋጣሚ ስራ ነበረኝ በዛን ሰዓት እሰራ ነበር። ወደ ቮልቮ company ውስጥ እዛ ሞተረኛ ነበርኩ። እዛ ጉዳይ በማስጨረስ ምናምን ነገር እየሰራሁ መጣሁ። ስመጣ ቀድማ ደርሳ አጋጣሚ ተመልሳ ትሄዳለች። እንዴ አሁን ይሄ ሟቹ ወንድሜ ጓደኛዬ እንዴ በእናትህ ቀጥረን እንዴ ምናምን ብለን እንዴት ትቀራለች? በቃ ሁለተኛ እኔ መጀመሪያም ከሰዎች ጋር ከሴቶች መቀራረብ አልፈልግም። አሁንም በቃ ምናምን ውስጤ በጣም በቃ እንዴት ምናምን አይ እኔ አይታወቅም ምናምን ስል ልክ እዛ ሲመላለስ እኔ ጋር ለቅሶ እኔም እዛ ጋር ስመላለስ ገጠመኝ ሆኖ መንገድ ላይ ያገኛታል። ያገኛትና ምንድነው እንዴ አግኝቻት እኮ ለ27 ለመድኃኒዓለም ቀጠርኳት አለ። እና ቀጠርካት? አዎ እንደዛ ከሆነ ጥሩ በቃ አልኩና ልክ ከስራ ስመጣ ሰፈር አካባቢ ቆመዋል። ሰፈር አካባቢ ልክ ጓደኞቹ ጋር ስማን ቀጠሮ ሰዓት ደረሰ እንሂድ ስል እኔ ደግሞ በዛ እግረ መንገድ የሆነ ጉዳይ ነበረኝ ወደ ሚካኤል ቤተክርስቲያን የምንሄድ ያ በቃ እንደዛ ከሆነማ ጥሩ ይሄ እሷም ካልመጣች በዛው ወደዛ እሄዳለሁ ብዬ ከጓደኞቼ ጋር አብረን ሄድን። ልክ አጋጣሚ እሷም መጥታ ከጓደኛዋ ጋር አገኘናት። ለሁለት እኔም ጓደኛዬ አሁን እስራኤል አበራ የምለው አብረን ሄድን። ትበል በቃ ሻይ ቡና ምናምን ነገር አልና ሻይ ቤት ኬክ ምናምን ነገር ጋበዝን ምናምን ነገር አለን። ከዛም በኋላ በቃ ከዚህ በኋላ ሆነ እኔ ምንድነው ገና ስቀርባትም ግልጽ ነገርኳት። ስሚ ጓደኛ ነበረችኝ ወልጃለሁ። ገባሽ አንቺ እኔ ምንም ነገር የለኝም ተማሪ ናት እሷ ምናምን በቃ ስለዚህ ዞሮ ዞሮ ግልጽ በግልጽ ከመጀመሪያው ከመነሻው ሊሳል ደስ አላት በቃ ምናምን ነገር እኔም ዞሮ ዞሮ እኔ እንዲህ እንዲህ ነው ግን ዞሮም ዳግም እንትን የምንቀጥለው ነገር አይደለም። ለምን ብቻ ምንድነው ብዙ ነገሮች ምንድነው አንተ በከራስህ ህይወት ይሄ ሽማግሌዎች አሁን ለምሳሌ አስታራቂ ሽማግሌ ነው ብሏል። አዎ ትክክል ነው። ብዙ ጊዜ አስታራቂ በገጠርም በከተማውም ገጠር ሳየው ሽማግሌዎች ይወጡና ተገንጥለው ሌላ ወሬ ነው የሚያወሩት። ወደ አንደኛው ይወግናሉ፣ ወደ አንደኛው እንትን ይላሉ። ያንን ውስጤ ውስጥ በልጅነት አይምሮዬ ስለተቀረጸ በእኔም ብዙ ነገሮችን ስላየው በቃ እኔ ዳግም እንኳን ያው የምንገናኘው አይደለም ብዬ ከዛን ተዋወቅን እንትን አለን በፍቅር 87 88 ድረስ ቆየን። ከዛ በ89 ናትናኤል ዮናስ ይባላል። እንትን ተጸነሰ። በትክክለኛ ሽማግሌ ልክ ሆነ ስርዓቱ ሁሉ ነገር እንትን በስርዓቱ እንትን ብዬ ተጋባን።
ግን እዚህ ጋር በጣም ደስ የሚል እንግዲህ ፍቅር ታሪክ ነው እያወራህን ያለው እና አንደኛ ግልጽነትን በጣም ወደድኩት እና ወድጃት ነበር ብለህ ነበረ እና ብዙን ጊዜ ሰዎች ላጣት እችላለሁኝ ወይ ላጣው እችላለሁ ብሎ ያለፉ ታሪኮችን ይደብቀው ትዳር ውስጥ ይገቡና መጨረሻ ላይ እንግዲህ ነገሮች በሚታወቁበት ሰዓት ያ ትዳር በጣም የሚበጠበጥባቸው ሁኔታዎች አሉ። በርካታ እጅግ በጣም በርካታ እንደዚያ ነገሮች እንግዲህ አንተም ገጠመኞች ይኖርሃል አይተሃል ብዬ አስባለሁኝ። ግን አግብተህ ማግባትን ብቻም አይደለም መውለድህን ጭምር ለመናገር እንዴት ድፍረቱን አገኘህ? እንደው እምቢ ትለኛለች ብለህ አልፈራህም ወይስ እውነቱን ተናግሬ ከቀረችን ትቀር ነው?
አዎ ምንድነው አሁን ለምሳሌ ወጣቱን ጥሩ ነገር ነው ማስተማር ያለብኝ። እኔ ትልቅ ሰው ነኝ። በአሁኑ ሰዓት እንኳን ልጅ የልጅ ልጅ አይቻለሁ። ምንድነው ትልቁ ነገር ምንድነው? አንደኛ ደረጃ ላይ አንድ ሰው ድብቅ ከሆነ መጀመሪያ ድብቅ ነው መቼም ግልጽ የሆነ ነገር ሲሆን የሚሆን አሁን ለምሳሌ አሁንም እዚህ ጋር ማስለመው ምንድነው የረጅም ጉዞ ነው፣ አጭር ጉዞ አይደለም አስበው። እኔም መጀመሪያ ምንድነው አሁን ከልጅ ከሔዋን እናት ጋር ምንድነው እንትናችን ቢያንስ ለ7 አመት ነው አብረን እንትን ያልነው በፍቅርና በልጅነት እንትን ነገር የቆየ ነው። ቀላል ነገር አይደለም። ግን እዚህ ጋር ምንድነው እኔ still በአሁኑ በዚህ እድሜ በአሁኑ ሰዓትም ነገር ምንድነው ሶስተኛ ሰው በመሃል እንዲገባ አልፈልግም። ብዙ ጊዜ እኔ ምንድነው አንዳንድ ምንድነው ጥፋት የማመን እንትን አለኝ። ካጠፋው ይቅርታ የመጠየቅ ሴት ሆነ ወንድ ሆነ ትልቅ ሆነ ትንሽ ሆነ ውስጤን ማለት ነው ይቅርታ የመጠየቅ እንትን ነገር አለኝ ትለኛለች።
ልምዱ አለ።
ልምዱ በቃ ምንድነው ጥፋት ከሆነ ግልጽ በመነጋገር አምናለሁ። ግን እዛ ጋር ምንድነው የሁለት ሰው የእናቴና የእኔን ሰው እንዲሰማ አልፈልግም። የእህቶቼ አሉ ወንድሞቼም አሉ። ያ ብዙ ነገሮች ምንድነው ያ ውስጤ እንትን ነገር ሆነ በቃ ቢያንስ ምንድነው በሳጭና አንዳንዴ አሁን በህይወት ዘመን ላይ እና ግን 2-3 ቀን ምንም ጸጥታ ነው የምፈልገው። ከዛም በኋላ ያን ሰው በትክክለኛ ደረጃ ላይ ከእኔ ነው ስህተቱ ካንተ ነው መማማር በቃ ቢያን ምንድነው ሶስተኛ ሰው ገባ ማለት ምንድነው side አውቆም ሳያውቅም ምናምን side የሚይዝበት ነገር አለ። ስለዚህ ምንድነው አንደኛ ሰው ምንድነው መጀመሪያ ጥፋቱን ራሱ ካጠፋ ጥፋቱን ማመን፣ ካላጠፋ ከዛ ሰው ጥፋቱን ተማምኖ ሰላም ፍቅር መፍጠር ያ ነው። እኔ አሁን ከሰው ጋር መጣላት አልወድም፣ አይመችኝም።
ጥሩ እንግዲህ አንተ ደፍረህ ተናገርካት። ያው አስቀድመህ አግብተህ መፍታትህን በዚህ በቀድሞ በነበር ትዳርም ልጅ እንደነበርክ ነገርህና የእሷ ምላሽ ግን ምን ነበር? ማለት እውነቱን ስለተናገረች በቃ የመቀበል ወይስ አይ ቀድሞ ትዳር የነበረው ቀድሞ ልጅ የነበረው ሰው ከሆነ ይቅርብኝ የማለት ስሜት ውስጥ ገብታ ነበረ? በሰዓቱ ምን ነበር እሷ አለች?
በሰዓቱ ምንም አይነት ነገር ቅሬታ የላትም። ውስጧ በቃ ምንም ነገር ያው እንግዲህ ምንድነው እንደምታውቂው በጣም ደስ በቃ በላይ ገባ።
እውነቱን መናገርህን ተቀብለዋለች።
እኔ ምንድነው ከሰዎች ጋር ቀልድ አንዳንድ ፌዝ ምናምን ብዙ ነገር እወዳለሁ። በቃ የሰውን አንዳንዴ ደስ የሚል እንደ ተረት እንደ ምናምን ቢያንስ ብዙ ነገሮችን እዛ ስለምል ምንም ቅር አላላትም። በደስታ ነው የተቀበለችው። አብረን በደስታ ያው እንግዲህ ወደ በአሁኑ ሰዓት የ27 አመት ልጅ አለን። እንግዲህ ከሰው ጋር ከተገናኘን እንኳን ወደ 29 አመት ማለት ነው።
ጥሩ እንግዲህ ከእሷ ጋር አብራችሁ ስትኖሩ እንግዲህ ከ29 አመት እንግዲህ ወደ 30 የ28 አመት አልፋችሁ እንግዲህ ወደ 50ኛ ለማክበር እንግዲህ ፈጣሪ እድሜ ይስጣችሁ እየተንደረደራችሁ ነው ያላችሁት። እንግዲህ ለአንተ ሁለተኛ ልጅ ለእሷ ደግሞ የመጀመሪያ ልጃችሁን አገኛችሁ።
አገኘን።
ማን ነበር ልጁ ስማቸው?
ናትናኤል ዮናስ።
ናትናኤል። እሺ ከዛ በኋላ እንግዲህ ያው ከማግባት በፊት ያው ጽንስ መጣ። ከዛ በኋላ እንግዲህ ሽማግሌ ልካችሁ ወደ ትዳር አመራችሁ። እንዴት ነበር የትዳር ህይወት መጀመሪያ ህይወታችሁ? ይቅርታ እንግዲህ አድማጫችን ዮናስ ቅድም ቸኩሎ ሲገባ እንግዲህ ስልኩን silent አላደረገውም ነበርና ስልኩም እንግዲህ silent አድርገው ሌሎች ስልኮችም እንዳይመጡብህ። ስለዚህ ምንድነው እሱ አሁን የምልህ ለአንተ ሁለተኛ ለእሷ ደግሞ የመጀመሪያው ልጅ አገኛችሁና እስቲ የመጀመሪያ የትዳር ወቅታችሁ እንዴት ነበረ? እንግዲህ ቀደም ብሎ በነበረ ትዳር ውስጥ እንግዲህ ልጅ ህፃን ልጅ እያላችሁ ነው የተለያያችሁት። እዛ ጋር ያላስግባባችሁ ነገር ነበርና እንደዛ ያ ችግሮች ተመልሶ እዚህ ጋር አልመጣም ወይ ደግሞ አስቀድመህ ተጠንቅቀሃል ወይ ደግሞ እዛ ጋር የተፈጠረው ችግር እዚህ ቦታ ላይ አልመጣም። የመጀመሪያው የትዳር ልጅ አግኝታችሁ አብራችሁ የተጠቃለላችሁበት የመጀመሪያ እንግዲህ በአንድ ጎጆ ውስጥ የመኖር ህይወታችሁ እንዴት ነበረ በጊዜው?
በጊዜው በቃ ምንም አይነት ነገር ምንድነው ቢያንስ እኔ ምንድነው አንደኛ ደረጃ ላይ ምንድነው ሳንቲሞቹን ሳገኝ በአግባቡ የምጠቀም እንትን ነገር አለኝ። በቃ ያችን ሳንቲም በጥሩ ሁኔታ ተጠቅሜ በጥሩ ነገር እንትን ህይወትን ማራመድ እፈልጋለሁ። ለምን ብዙ አሁን ቀደም ብዬ እንደተናገርኩት ደባል ምንም አይነት ደባል ሱስ ነገር የለብኝም። በቃ ምንም አልበላም ካልኩ አልበላም። በቃ ምንም አልጠጣም ካልኩ አልጠጣም። ምንም አይነት አይርበኝም አይጠማኝም እንዲሁ ለየት ብዬ ሳይሆን እኔ እንጃ እስቲ እስካሁን ድረስ።
Committed ትሆናለህ እንዲባል ነገሮች።
አዎ፣ እና ያ ስለሆነ በ understand ደረጃ ላይ
አልዘጋኸውም መሰለኝ ስልክህን።
ስለዚህ ምንም አይነት ችግር አልፈጠረብኝም። በጣም ህይወት ነው። ህይወትን እንኳን ስመሰርት ምንድነው በራሴ full confidence አለኝ። በቃ ምንም የመስራቱ የመታገሉ ብዙ ነገሮችን ጥረት ስላለ ምንድነው ቢያንስ ከዛም በኋላ ዘዴ እየፈጠርኩ ስራ እየፈጠርኩ ምናምን በማንኛውም ነገሮች ስራ እንትን እያልኩ ህይወትን መስርቼ ትንሽ ስራ አልንቅም ብያለሁ ቅድም ማንኛውንም ስራ እሰራለሁ። በምሰራ መስሪያ ቤት ውስጥም በጣም ጎበዝና ታታሪ ተሸላሚ ሆኜ እየሰራሁ ነው ያለሁት።
ጥሩ፣ እንግዲህ ወደ ሁለተኛ ትዳር ስትገባ እንግዲህ ቀድማ የነበረች ደግሞ ልጅህ ሄዋን አለች፣ እናቷም አለች። እንግዲህ ከእሷስ ጋር የነበረው ነገር ያው በፍቺ ተጠናቋል። ግን መሀል ላይ የሚያገናኛችሁ ደግሞ አንድ የጋራ ውጤት አላችሁ፣ እሱም ሄዋን ናት። ወደ ሁለተኛ ትዳር ስትገባ ምናልባት የቀድሞ ባለትዳር የትዳር አጋርህ አውቃ ነበረ? እስኪ የነበረው ግንኙነት ሄዋንስ እንዴት ሆነች? የሄዋንስ ቆይታ ከማን ጋር ሆነ?
Okay፣ ያው ሄዋን እንግዲህ ያልኳት ልዩ የመጀመሪያ ልጄ ስለሆነች ነው። ሄዋንን ሳሳድጋት በልዩ መልክ ነው ያሳደግኳት። እናትሽም እኔ ነኝ፣ አባትሽም እኔ ነኝ፣ እህትሽም ወንድምሽም ሁለመናሽ እኔ ነኝ ምናምን ነገር በእንክብካቤ በፍቅር ነው ያሳደግኳት። ያው ከባለቤቴ ጋርም ከእሷ ጋር ስለያይ ልጄን ለእናቴ ነው የሰጠኋት። ለእናቴ ቅድም ጠንካራ ነጋዴ ናት። አሁንም እየነገደች ነው። ጎበዝ ናት። የአማራ ጉራጌ ነው የምትባለው። ጎበዝ በቃ ጀግና ልዩ ልዩ እኔ አሁን ስናገር የሚሰማው ራሱ ሙሉነሽ አድምቅ ትባላለች። እና በጣም ጎበዝ በቃ ምንም የሴት ወንድ ማለት ትችላለች። በአሁኑ ሰዓት ራሱ አጋጣሚ ሆኖ ኮንቴነሯ ፈርሶ አሁን እዛ ማስታወቂያ ሚኒስቴር አካባቢ ተከራይታ በቀላሉ አይደለም ወደ እንትን እቃ ቤት አላት። የቤት እቃዎች ምናምን ነገሮች አሁን በዛው እቃ ቤት አለ ማስታወቂያ ሚኒስቴር ወረድ ብሎ ፎቅ ላይ
እየሰራች ነው።
እየሰራች ነው እና ጎበዝ ናት። እና እሷ ጋር ሰጠኋት። እሷ ጋር ሰጥቼ ምንድነው ትምህርት ቤቷን ጥሩ ትምህርት ቤት ነው ያስተማርኳት። ቤቴሌም ትምህርት ቤት በዛን ሰዓት የሀብታሞች ትምህርት ቤት ነው የሚባለው። ቤቴሌምና ኑዌሪያ ትምህርት ቤት።
ትክክል።
አዎ፣ የሀብታሞች ትምህርት ቤት ነው። እኔ ሞተረኛ ነው ብዬሃለሁ። ሞተር ሳይክል እየነዳሁ በመስሪያ ቤት አንዳንድ ጉዳዮችን አስፈጽማለሁ ምናምን ነገር እላለሁ። በዛ መሰረት ቀጥ አድርጌ የትምህርት ቤቷን ዩኒፎርም ምናምን ነገር እየገዛሁ እናቴ ጋር አደገች። እናቷም እየመጣች ትጠይቃለች። በዛን ሰዓት ደግሞ ምንድነው አሁን ቅድም እንዳልከው እኔ አሁን ቀን ጀበርክ ምናምን ቢያንስ ምንድነው እኔ አሁን ልንገርህ ሰውን ከተለየው ከተጣለው ወይ ምንም ካልኩ ሰውን ማግኘት ፍላጎቱ የለኝም። መጥፎውንም አልመኝለትም። ጥሩ ነገር ነው አይምሮዬ ውስጥ ያለው። አሁን ከሔዋን እናት ጋርም እንኳን ምንድነው 7 አመት በፍቅር ኖረን አንድ ልጅ ወልደን ከተለያየን በኋላ አሁን ላለችው ለውዷ ባለቤቴ ምንድነው ያልኳት? እኔ ምንድነው በቃ አንድ ሰው ከተለያየ ተለያየው ምንም ነገር የለም። ስለዚህ እሷ እናቴ ጋር ስትመጣ ጭራሽ ተዋውቆ እህትና ወንድም ሆኑ። እህትና ወንድም ሆኖ በቃ እህትና እህት ሆኖ በጣም እና በፍቅር ሁኔታ እንትን ነው በፍቅር ደረጃ ላይ ኖሮ ጭራሽ ልጄ ደርሳ ለወግ ማዕረግ መጀመሪያ ለትምህርት በቅታ ትምህርቷን ጨርሳ ዩኒቨርሲቲ ገባች።
እህትና እህት ሆኖ።
ዩኒቨርሲቲ ስትገባ፣ ዩኒቨርሲቲ ከመግባቷ በፊት ነበር ገና እንትን አጋጣሚ እኔ ከእሷ ጋር እያለሁ፣ ከእሷ ጋር አብረን እያለን፣ አሁን ካለችው ውዷ ባለቤቴ ጋር አብረን እያለን የሔዋን እናት ደግሞ ያው ጓደኛዋን አገኘች። ጓደኛ ስታገኝ ለማግባት ተዘጋጀች። ለማግባት በምትዘጋጅበት ደረጃ ላይ አሁን በዚህ understand ደረጃ የሔዋን እናት አያት እኛ ቤተኛ ነን፣ እየመጣን ይጠይቁናል። ሲታመሙ ምን ሲሉ እኔ ጋር ነው ያሉት፣ እናቴ ጋር ፍቅር አለ። ስለዚህ እሷ መጥታ ልጇንም ታገኛለች፣ የራሷን እናትም ታገኛለች። እና እንዲህ ሲባል ጭራሽ ጓደኛ አግኝታ ልታገባ ስትል ለእናቴ ሙሉ ልብስ፣ ለባለቤቴ ለታሪኳ ታዬ ሙሉ ልብስ፣ ለልጅቷ ደግሞ አበባ በታኝ አድርጌ አብረን ፒኮክ በሰርግ ድረናታል።
የሔዋን እናት ማለት ነው።
የሔዋንን እናት ማለት ነው የመጀመሪያ።
ስለዚህ አበባ በታኝ የነበረችው ሔዋን ናት።
ሔዋን ናት።
እናቷን ነው አበባ ድራ የዳረችው። ስንት ዓመቷ ነበር ግን?
በዛን ሰዓት አንድ 7 ምናምን ይሆናታል።
ግን እንደው በዛን ሰዓት የሔዋንን ስሜት ታስታውሰዋለህ? ደስ ብሏታል ማግባቷን?
በጣም ምንም ገና ህፃን ልጅ ስለሆነ ብዙ ነገሮቹ ግን እንትን ነገር አይልም። እንግዲህ የበለጠ እሷ የምታውቀው ይሆናል እንጂ ብቻ ምንድነው እኛ አሁን በጥሩ ስም ነው ቤት ውስጥ የሚወራው እንትን ምነው።
እስቲ ከቻልን በኋላ ሔዋንን ደውለን በስልክ እናስገባትና እስቲ ስሜቷን እናገራታለን። እና እሺ፣ በእንደዚህ አይነት ሁኔታ ባለቤትህን ወይም ይቅርታ የቀድሞ ባለቤትህን ወይ ደግሞ የልጅህን እናት እንድታገባ አደረግክ። አሁን ከእሷም ጋር እንግዲህ ሔዋን ታገናኛችኋለች። አሁን እንደነገርከኝ እንግዲህ የእሷ እናቷ እንኳን በሚታመሙበት ሰዓት እንግዲህ መጥተው ከእናትህ ጋር እናትህ ጋር ነው የሚቀመጡት። ጥብቅ ቁርኝት አላቸው። እና ይቅርታ፣ አንዳንድ ጊዜ እንኳን በፍቺ በተለያየ ቤተሰብ ቀርቶ ተጋብቶ እንኳን አሁን አብሮ በሚኖር ቤተሰብ ውስጥ እንኳን እንደዚህ አይነት ነገሮች ብዙም የተለመዱ አይደለም። ማለት ሰው ትንሽ reserved ይሆናል፣ ማለት አቀራረቡን በተወሰነ ደረጃ ይገድበዋል። እናንተ ቤት አካባቢ ላይ ግን ያለው ገደቡን ያለፈ ፍቅር ሆነ። ከየት መጣ ይሄ?
ይህ እንግዲህ ምንድነው ዋናው ነገር አንድ ሰው ከራሱ ከኔ እኔ አሁን ለምሳሌ እኔ የፍቅር ነው በቃ ሰው ምንድነው አሁን በአንድ ደረጃ ላይ ምንድነው እኔ አሁን የሰውን ክብር አለኝ፣ ሰው አከብራለሁ። እኔ አሁን ለምሳሌ አላሙዲ ጋር ሰርቻለሁ 15 አመት። እዛ በምሰራበት ሰዓት አላሙዲና ተራ ጥበቃው ለእኔ አንድ ነው። ሰው ክብር ነው። በመማሩ ገንዘብ በማኖሩ ምናምን ነገር አይደለም። ለምን ሰውን በቃ አንደኛ አንደርስታ ደረጃ ላይ ምንድነው አሁን ኢኳቶሪያል ቢዝነስ ግሩፕ የሚሰራ ጥበቃ ኑሪ የሚባል አለ። የዛሬ ከዛ ወጣሁ 15 አመት አልፎኛል። እና እሱ ቢጠየቅ በቃ ምንድነው ሰው ማለት ሰውን በቃ ሰው የሆነ ሰው ሰውን ማክበር አለበት። ትልቁ ነገር ያ ስለሆነ እኔ ሰዎችን ሁሉም በአንድ በ positive መልክ ስለማይ እንትን ያው ያን በመንተራስ እንትን አለ ያ ፍቅሩ ደግሞ ዳብሮ።
ስመለከት ይሄ ባህሪ ገባ አሁን አንተ ጋር ብቻም አይደለ፣ እናትህ ጋርም አየሁኝ። እንግዲህ የቀድሞ የባለቤትህ እናት ራሳቸው ገባ አልከበዳቸውም፣ ደስ ብሏቸው ነው ሄደው የሚገናኙት። እና ይሄ በጣም እጅግ በጣም የተለየ አይነት የቤተሰብ አቀራረብ ነው። እና በርካቶች እንግዲህ እንማርበታለን ብዬ አስባለሁኝ። በእንደዚህ አይነት ሁኔታ ውስጥ ሰዎች ስትናገርም ሰላማዊ የሆነ መለያየት አድርገናል ነው። በሰላማዊ አይነት መለያየት ውስጥ ደግሞ እንደዚህ አይነት ፍቅሮች አሉ ማለት ነው። ቅድም ነግሬሃለሁ። ምክንያቱም የባል ቤተሰብና የሚስት ቤተሰብ ብዙውን ጊዜ በቃ የሚገናኙበት በጣም የተወሰነ ነገር ነው። ወይ ለቅሶ ቢኖር ነው፣ ወይ ሰርግ ቢኖር ነው፣ ወይ በአማካይ ላይ የታመመ ሰው ቢኖር እሱም አልፎ አልፎ። ከዛ ውጭ ግን እንደዚህ close የሆነ አይነት መቀራረብ አንዳቸው ለአንዳቸው መስዋዕት የመሆን ደረጃ ላይ እስከ መድረስ ድረስ የተለመደ ነገር አይደለም። ከዛ ውጭም ደግሞ እንግዲህ አንተ ስታገባ ያንተን ማግባት በመልካም መልኩ ነው የተመለከተችው። ከዛ በኋላ ደግሞ እሷ ስታገባ ደግሞ እስከ ጥግ ድረስ ሄደህ እንግዲህ የራስህን እህት እንደምትድር አድርገህ ነው እና የዳርካት። ይሄ በጣም እጅግ በጣም መልካም ነገር ነው እና የሚደነቅ ነው ብዬ አስባለሁኝ። ሌላ ከዛ በተጨማሪ እንግዲህ ልጅህ ዩኒቨርሲቲ ጨረሰች፣ ተማረች። እንግዲህ አሳጥሩና እስኪ የልጅህን ህይወት እንመልከትና በተለይ በምታገባበት ሰዓት ላይ ልጅህ አንድ ነገር ተፈጥሯል። እስቲ እሱን እናወራለን።
አዎ ልጄ በእርግጥ ምንድነው ዩኒቨርሲቲ ገባች። ገብታ በአመቱ መጣች። በአመቱ ስትመጣ እኔም ጠበቅኳት። ያው ዞሮ ዞሮ ጠብቂያት በዛን ሰዓት ላይ ጠብቂያት እያለው ከመጣች በኋላ ወንዴ ነው የምትለው። ያው በእድሜ እንትን ስለምንትጋ ወንድሜ ነው፣ ያው ወንዴ ነው ምናምን አሁንም ድረስ ወንዴ ነው የምትለው።
አባትህን?
ወንድሜ።
አንተን?
አዎ፣ ወንዴ ነው። በእሱ አሁን ወንዴ በምትለው ስም ሰፈርተኛም ሁሉ ነው ወንዴ ነው የሚለው፣ ወንዴ ምናምን ነገር ነው የሚለው። እና በቃ በእርግጥ ምንድነው ዞሮ ዞሮ በፍቅር እንትን እያለን መጣች። ከመጣች በኋላ ልጄ አልኳት፣ ሰላም ነው፣ ትምህርት እንዲህ ነው ምናምን ነገር ነው። በዛን ሰዓት ትንሿ ቮልስቫገን ነበረችኝ። ቮልስቫገን ነበረችኝ። ያቺን ቮልስቫገን ይዤ ነው ከአየር መንገድ ስትመጣ ራሱ የተቀበልኳት። እና እየተጫወትኩ በዚህ ልጅ ምናምን ነገር እኔ አለችኝ፣ አባቴ አለች፣ አቤት እና ዮሐንስ ቤተክርስቲያን እና ቤተክርስቲያን ውስጥ ጓደኛ አለኝ አለች። እቼ 18 ዓመት አልፎሻል አይደል? አዎ፣ ባይኖርሽ ነው የሚገርመኝ። ግን አልኳት ለአንቺ ጓደኛሽ ህይወትሽ ሁለመናሽ ትምህርትሽ ነው። እናትሽ፣ አባትሽ፣ እህትሽ፣ ዘመድሽ ትምህርት ነው። ከትምህርት ውጪ እኔ ልንገርሽ ሔዋን፣ እኔ ጓደኛ ስትይ ነገ ሰው ተቃቅፈሽ እንድትሄጂ አልፈልግም። ትክክለኛ ጓደኛ ካለሽ ከቀረበሽ ሽማግሌ ላክ፣ ቀለበት ሰሪ፣ ችግር የለም ሁለቱንም በአንድ ነገር አስኬዳለሁ አለች። ትምህርቴንም አላቋረጥም ጓደኛ እንደዛ ከሆነ ሙሉ ፈቃደኛ ነኝ። ስለዚህ አሁን ምንድነው እኔ ወልጄሻለሁ፣ ትምህርት ቤት አስተምሬሻለሁ፣ ክብሬና ጸጋዬ እናቴ ናት። እናቴ ጋር ሽማግሌ ላኪ፣ እኔ እናቴን አሳምናለሁ፣ ችግር የለም ነገሮች ሁሉ ቀላል ነው ምናምን ነገር አለ። አሁን እንግዲህ እሷም ባለቤት ያው ከአሁን ሶስት ወልዷል። በጣም ልዩ የሚከበር ትልቅ አስተዋይ በቃ ጭሙት ጎበዝ የምወደው አሁን ትላንትም ከትላንት አብረን በጣም በቃ አክባሪ የልጄ ባል ነው። በጣም ደስ የሚል ነው። ጥሩ እንትን ነገር ነው ገጠመኝ። ከዛም በኋላ ሽማግሌ ተላከ፣ ቀለበት አሰሩ ምናምን ነገር አሉ። እኔ ሁኔታ ላይ ፕሮግራም ተዘጋጀ። ሁሉም ነገር እንትን በውልና ማስረጃ ምናምን ሊፈራረሙ ምናምን ሁሉ ነገር አለቁ። ከዛን ራሱ አጋጣሚ ምንድነው ውልና ማስረጃ የዛ ክፍለ ከተማ ሄዶ ሲፈራረሙ እኔ ሱፌን ለብሼ እንኳን ሄድኩ። ሽማግሌዎቹ ሲፈራረሙ ፎቶ አንሺ አንተ ሂድ ሂድ ውጣ ውጣ፣ ኧረ እኮ ልጄ ናት። ሄ አንተ የሚያክል ልጅ ማንም የሚያደርስ የለም። ትልቅ ልጅ እኮ ናት። አንተ ትቀልዳለህ። ኧረ እሷ ከዛ ከሰርጉ ቦታ ኧረ አባቴ ነው አባቴ ነው ይግባ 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 ምናምን ነገር ብላ እንግዲህ ይሄ የዛሬ 12 አመት ማለት ነው የዳርኳት ማለት ነው የዳርኳት እንትን ነው። እና ምንድነው አሁን ስድራት ራሱ ውዷ ባለቤቴ አሁን አብራን ያለችው አራተኛ ልጇን ወልዳ ነበር።
አንተ ሔዋን ስትድራት?
ሔዋንን ስድራት ልጅ አቅፋ አዝላ ከቤት አሁን ከአባቷ ቤት መውጣት አለበት ስለተባለ እናቴና እኔ ተነጋገርና ተፈቃቀርና እንዴት ነው እናቴ ያሳድገሻል ሽምግልና ልክ ያለው እኔ ጋር ትወጣ ስል ትውጣ ችግር የለም ስትል አሁን ያላት አብራኝ ያለችው እናቴ ባለቤቴ ያለችውን ባለቤቴ እናቴ በጣም ማከብራት መወዳት ልዩ ፍቅር አሁን ሁለት ሴት ሁለት ወንድ አራት ልጅ ወልደናል። ለሁሉ ለአራቱ ዋና እንትን ሔዋን ናት። እሷ አምስተኛ ናት። እንግዲህ በፍቅር በደስታ ምናምን ብለው ከእሷ እናት ጋር አብረው ለሁለት ግራና ቀኝ ቆመው ልጃችንን ድረናል።
ሔዋን በአንድ አባት በሁለት እናት ነው የተዳረችው። መስመር ላይ ባልሳሳት እንግዲህ የዮናስ የመጀመሪያ ልጁ በአንድ አባት በሁለት እናት ወጓን አየች። ሄሎ ሄሎ
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን።
እንደምን አለሽ ሔዋን?
እግዚአብሔር ይመስገን።
ሰላም ነሽ?
እግዚአብሔር ይመስገን።
እንግዲህ ያው ዛሬ የሁለተኛ ቀን ቆይታችንን ከአባትሽ ጋር እያደረግን ነበርና ስለ አንቺም እየነገረን ነበረ። ብዙ ነገሮችን እያወራን ነበር። ምናልባት ፕሮግራሙን እየሰማሽ ነበር ብዬ አስባለሁኝ። እስቲ አንድ ጥያቄ ልጠይቅሽ እና እንትን ልበል። ብዙ ጊዜ ልጆች እንግዲህ በአሁኑ ሰዓት እንግዲህ ወልደሽ አባትሽንም የልጅ ልጅ አሳይተሽዋል አይደለ?
አዎ።
በጣም ጥሩ። ግን እንደው ከመውለድ በፊት ጋብቻ አለ፣ የጋብቻ ወቅት ደግሞ አንቺን አንድ ለየት የሚያደርግ ነገር አለ። ሰርግሽን በሁለት እናት በአንድ አባት ነበር የደመቀው። እስቲ ያንን ክስተት አውሪን።
Okay፣ ያው በዛን ጊዜ ትክክል ነው እንደነገረ ከሆነ አባትና እናቴ አንድ ላይ አይደሉም። ያው በልጅነታቸው ነው የተለያዩት እና እንደ አጋጣሚ ከአባቴ ቤት ነበር ተሞሽሬ የወጣሁትኝ እና እንጀራ እናቴ በጣም መልካም ሰው ናት ልላትም አልፈልግም። ያው ለአንተ ለመግለጽ ያክል ነው።
ገባኝ። አዎ።
እና ያው በጥሩ ሁኔታ ነው።
ግድ የለም፣ አንደኛዋ እናቴ ሁለተኛዋ እናቴ ብትይ እንትን ይላል። ምክንያቱም ብዙ ልክ አንቺ ብቻ ማለት በርካቶች በተለይ biologically እናታቸው ካልሆኑ ሰዎች ኖረው በጣም መልካምነታቸውን ለመግለጽ ፈልገው የእንጀራ እናት የሚለውን ቃል ለመጠቀም በጣም የሚተናነቃቸው እንግዶች አግኝቻለሁ እና አንቺ ደግሞ እንግዲህ ከእነሱ ላይ አንድ ተጨማሪ ነሽ እና ግድ የለም አንደኛዋ እናቴ ሁለተኛዋ እናቴ እያልሽ መጥራት ትችያለሽ። እሺ።
Okay፣ እሺ። እና በጥሩ ሁኔታ ነበረ። እሷም እንዳጋጣሚ እህቴን ወልዳ የ4 ወር አራስ ልጅ ይዛ ነበር እና እሷን ይዛ ነው የዳረችኝ የነበረው። ጥሩ ነገር ነበራቸው። አባቴም እንደነገረ ከሆነ እናቴ በምታገባ ሰዓት ከነ ባለቤቱ አጅቦ ነበር የዳራትኝ እና የነበራቸው ግንኙነት ያው የሚያስተምር ነው። የአሁኑን ትውልድ በጣም ሊያስተምር የሚችል ነገር ነው። በሰላም ተለያይቶ በሰላም መቀጠል እንደሚቻል ከእነሱ ብዙ ነገር መማር እንችላለን። ይህ ነው ያለው ነገር።
አዎ፣ በጣም እንግዲህ ይሄ በጣም አስገራሚ ነገሮችን ስለለማን ነው እንግዲህ ስለሰማንም ነው ይሄንን ቤተሰብ የእህል ውሃ ፕሮግራም ላይ ለመጋበዝ አንቺንም ደግሞ በስልክ እንዳናናግርሽ የፈለግነው። እሱነቱን ብቻም አይደለም፣ ሌላ አንድ የተለየ ነገር ቢኖር ደግሞ በህፃንነትሽ እናትሽ ስታገባ አበባ በትነሻል።
እውነት ነው።
እንግዲህ የ7 ዓመት ልጅ ነሽ እና እስኪ አስታውሽኝ እንዴት ነበረ? እንደው አባትሽና እናትሽ ተለያይተው እንደሚኖሩ ታውቂ ነበር? ትረጂ ነበር በዛን ሰዓት?
አዎ፣ በእርግጥ በልጅነቴም ትንሽ active ስለነበርኩኝ 7 አመቴ እንኳን አልነበረም። ትንሽ 10 አመቴ ነበረ። 94 ላይ ነበረ እና 10 አመቴ ላይ ነበር። በጣም አስታውስ ነበረ። ባይሆን ያው ልጅ ስለነበርኩ ባይሆን ደስ ይለኝ ነበረ። ግን ያው ከሆነ በኋላ ደግሞ ምንም ማድረግ ስለማይቻል ያው አስታውሳለሁ። በጣም አስታውስ ነበር። አባቴ ቆሞ ሲጨፍር፣ ሁለተኛዋ እናቴም መታ ስትጨፍር አብረው ሲያደምቁ የነበረው ሁኔታዎች በጣም ትዝ ይሉኝ ነበር።
ጥሩ ሔዋን፣ እንዴት ነው? ምክንያቱም እዚህ ቤት ውስጥ አንድ ብዙዎች ቦታ ላይ የማንመለከተውን ነገር እዚህ ቤት ውስጥ እያየሁኝ ነው እና ማለት እንደው የሆነ እንግዲህ እናንተ ብቸኛ ላትሆኑ ትችላላችሁ፣ ግን ከጥቂቶች አንዱ ናችሁ፣ ከብዙዎቹ ሳይሆን ማለት ነው። በትዳር ህይወት ውስጥ ሰዎች እየኖሩ ያው couple ሆነው ማለት ነው የባል ቤተሰብና የሚስት ቤተሰብ ግንኙነታቸው በአብዛኛው የሆነ የተገደበ ነው፣ በይሉኝታ የታሰረ ጭምር ማለት ነው። እዚህ እናንተ ቤተሰብ ስመለከት ግን እናትሽ ከአባትሽ ጋር ተለያይተዋል። ነገር ግን ተለያይተውም ከአመልሽ የእናትሽ እናትና የአባትሽ እናት ግን እጅግ በጣም እንደ እህትና እንደ ወንድም የሚቀራረቡ ሰዎች ሆነን ያየናቸው። ይሄ ያልተለመደ ነው፣ ያልተለመደ ነው። ይቅርታ ጉንፋን ስለያዘኝ ነው። ይሄ ያልተለመደ ነገር ነው። እሱነቱን ብቻም አይደለም። እንደዚህ በተለይ የትዳር ግንኙነታቸው በፍቺ የተጠናቀቁ ሰዎች ውስጥ በአብዛኛው ጊዜ ተገፋፍቶ መሄድ፣ ተገለማምጦ መሄድ፣ ምልሽ ጥሩ አንዳቸው ለአንዳቸው ጥሩ አለመመኘትን ጭምር፣ ገፋ ሲል ደግሞ ምልህ ተንኮለኛ መሆንን፣ ህይወትን ማበላሸትን፣ እንደዚህ እንደዚህ አይነት ነገሮች በርካታ ቦታ ላይ እንመለከታለን። ነገር ግን እዚህ ጋር ስንመለከት እንግዲህ ይታይሽ እናትሽ ሄደው ከታመሙ እንኳን አባትሽ እናት ቤት፣ ይቅርታ፣ የአያትሽ የእናትሽ እናት ወይ ደግሞ የአንቺ በእናትሽ በኩል ያሉት አያትሽ ታሞ እንኳን ሄደው በአባትሽ በኩል ያሉት አያትሽ ጋር ነው closed ሆነው የሚቀመጡት እና አንድ ቦታ የተገደበ አይደለም እና ከላይ ጀምሮ ነው። እና የዮናስ እንግዲህ ቀደም ብዬ የልጅነቱንም ህይወቱንም የወላጅ አባቱንም አያቱንም ሲነግር እንደዚህ ያን ነገሮች የተደጋገመ ነው እና እንድንማርበት ስለፈለግኩኝ ነው። አንቺ ራስሽ አትገረሚበትም በዚህ ቤተሰብ ባህሪ፣ ምክንያቱም እናንተ ቤት ይሄ ነገር አለ። በእርግጠኝነት የምነግረው ግን ራቅ ስትይ አክስት፣ አጎቶች፣ ጓደኞች ጋር ሁሉም ቦታ ላይ ግን እንደዚህ አይነት መፋቀር ነገሮችን እያየን አይደለም። ለዛም ነው መበላላታችን የከፋው።
እውነት ነው።
እና እስቲ ምንድን ነው እሱ እናንተ ጋር የተለየው ነገር? ይሄ እንዴት አመጣችሁት? እንዴት መጣ? አንቺ ስትሆን ይሄን ነገር ወላጆች ጋር ያለውን ነገር ወደ ልጆች በምን አይነት መልኩ ይሄን ነገር ታወርጂዋለሽ?
አዎ ልክ ነህ። ግን ይሄ ከስር የመጣ ነገር ነው። እሱም ያው እንትን አላለህም አላጫወተህም እንጂ እንደ አጋጣሚ እሱም አሁን ማለት ስለማይፈልግ ነው፣ መጠቀም ስለማይፈልግ ነው እንጂ እሱም የአባቱ ልጆች አሉ እና ከስር የመጣ ነው እና የአባቱ ልጆች ጋራ እንደ እናት እንደ አባት ነው። እሱም አንድ እናትና ድጋሚ አሁን እንዳልከው መግለጽ አልፈልግም እንዳልከው የመጀመሪያ እናትና ሁለተኛ እናት እንዳልከው አለው እሱ እና በጣም ደስተኛ ህይወት ነው የሚያሳልፉት። እና ከዛ የመጣ መሰለኝ፣ ከስር የመጣ መሰለኝ ይሄ ነገር እያየ ያደገው ነገር ስለሆነ ያንን ነገር ኮፒ ያደረገው ይመስለኛል። በመቀጠል ደግሞ እኔ እናትና አባቴ ተለያይተዋል ብዬ አንድም ቀን አስቤ አላውቅም። ያው በልጅነታቸው የተፈጠረ ነገር ስለሆነ አለመግባባት ነው፣ ሁለቱም ልጅነት ስለያዛቸው በዛ ነገር የተከሰተ ነው እንጂ ፍቺ ነው ብዬ የእነሱን አልወስደውም በራሴ ማለት ነው። ያ ይመስለኛል አልተለያየንም የሚል ስሜት ስለነበር ይመስለኛል በጥሩ ሁኔታ ሊያሳልፉ የበቁትኝ። እና በዚህ ዘመንም ያሉ ልጆች ቢችሉ ቢፋቱ ለልጆቻቸው ሲሉ መልካም ነገርን እያሳዩ በልዩነት ውስጥ መፋቀር እንዳለ እያሳዩ ቢያልፉ ይሄ ማስተማሪያ ነው ብዬ አስባለሁ። እንደ ራሴ አመለካከት ማለት ነው። ይህ ነው የምናገረው ነገር።
እሺ፣ በጣም እጅግ በጣም አመሰግናለሁኝ ሔዋን። እንደው አንድ የመጨረሻ እንትን እዚህ ጋር እንግዲህ ወላጅ አባትሽ አለ፣ በየቤታቸው ደግሞ ሁለቱ እናቶችሽ አሉ። ለሁሉም ያለሽን ፍቅር ግለጪና እንሰነባበት።
እሺ፣ በመጀመሪያ ደረጃ አባቴን በጣም ነው የምወደው። የልጅነት አባቴ ነው፣ እኩያ አባቴ ነው። በጣም ነው የምወደው። ማለት ለዚህ መሰረት እንዲይዝም ስለረዳኝ፣ ያው ልጅ ያጠፋልና በማጠፋ ሰዓት በጣም ይቀጣኝ ነበር፣ ይመክረኝ ነበረ እና ትምህርቴ ጓደኛዬ እንደሆነ ሌላ የሚያወርሰኝ ነገር ምንም እንደሌለ ትምህርት ብቻ እንደሚያወርሰኝ ይመክረኝ ነበረ። እና በዚህ አጋጣሚ ለዚህ ስላደረሰኝ፣ ስለተቆጣኝ፣ ስለቆነጠጠኝ፣ ስለገረፈኝ በጣም ነው የማመሰግነው። በወቅቱ ደስ ላይለኝ ይችላል፣ ግን አሁን ላይ ለስኬት ስለበቃዊ ለዚህ ስላደረሰኝ በጣም አባቴን አመሰግነዋለሁ። እናቴንም በጣም ነው የምወዳት፣ እኩያ እናቴ ስለሆነች። ሁለተኛዋ እናቴንም እህቶቼንም በእነሱ በኩል የተፈጠሩትንም ልጆች በጣም ነው የምወዳቸው። እና አባቴ እወድሃለሁ፣ ኑርልኝ፣ ሺህ ዓመት ኑርልኝ ነው የምለው።
አመሰግናለሁ።
እሺ፣ አመሰግናለሁ እያለች ነው ሔዋን። በጣም እጅግ በጣም ነው የምናመሰግነው። እንደው በጣም የተባረከ ቤተሰብ ነውና እንደው ቀሪ ህይወታችሁ በሙሉ የተባረከ እንዲሆን በአራዳ ኤፍኤም እንደዚሁም በእህል ውሃ ፕሮግራም ስም ምኞቴን እገልጽልሻለሁ። መልካም ውሎ ይሆንልሽ የኔ እናት።
እሺ፣ አመሰግናለሁ። ሰላም።
ስልክ መስመር እንግዲህ የእንግዳችንን የዮኒን ልጅ አስገባናትና በጣም የምትገርም ልጅ ነች። በተለይ ህጻንነቷን፣ በሁለት እናት የማደጓን ሁኔታ፣ በተለይ ለ biologically ያልወለደቻት ነገር ግን ያሳደገቻት እናቷን ያላትን ፍቅር የገለጸችበት መንገድ እጅግ በጣም ደስ የሚል ነበርና እሷን በጣም ማድነቅ እፈልጋለሁኝ። ጥሩ፣ እንግዲህ እሷን በእንደዚህ አይነት ሁኔታ እያሳደግክ ነው። እንግዲህ ከዚህ ከሁለተኛ እንግዲህ ከመሰረትኩ ትዳር ደግሞ ልጆች ተወለዱ አይደለ? የመጀመሪያ ልጅህ እንደውም አሁን 27ኛ ዓመቱ ሆኗልና እንግዲህ በቅርቡ እሱም ወደ ትዳር ይገባል ብለን እንገምታለን። እና እስቲ ከዛ በኋላ ህይወት እንዴት ቀጠለ ሁለተኛው ትዳር ላይ?
አዎ፣ ሁለተኛ ትዳር ላይ በጣም ያው በረጅም ጊዜ ጥሩ ነው፣ ደስ የሚል ነው። ያው እሱ እንደ እግዚአብሔር ፍቃድ ሆኖ ደግሞ ምንድነው አወላለዴ ምንድነው? ከመጀመሪያ ልክ ስትወልድ ወንድ ወለደች። ልክ ወንድ ወልዳ በቃ እኔም ደግሞ ምንድነው ቅድም አንስተናል ከዚህ በፊትም ደቡቦች ወንድ ሲወለድ ደስታችን ነው። ነገ ያው ይተካናል። ግቢያችን ያው በእርግጥ በገጠሩ ደረጃ ላይ ነው ገጠርም ሄዶ ይወርሰናል ብዙ ነገር ይኖራል የሚባል አላማ ስላለ በቃ ደስ ይለናል። እና ለሱ ሲል እኔ ደግሞ በጣም ልዩ ፍቅር ልዩ ደስታ ምናምን አግኝተን አብረን ምንም ማሳደግ ጀመርን። እድገትም በምናሳድግበት ደረጃ ላይ ምንም የተቸገርነው ነገር የለም። ያው ቅድም እንደምልህ ስራ ስለምሰራም ብዙ ማገኛትን ገንዘብ ወደ ቤተሰብ ኑሮን በዛን ሰዓት ጥሩ ነው። በትንሽ ደሞዝ ጥሩ ህይወት ኑሮ ትኖራለህ። እና ኑሮ እየኖርኩ በዛን ሰዓት ግን ምንድነው ትልቁ ነገር? እኔ አሁን ስራ አልመርጥም። ስራ ባለመምረጥ ግን ምንድነው? ጥሩ እንዲከፈለኝ ጥሩ ተከፍሎ ጥሩ እንዲሰራ እፈልጋለሁ። ግን ምንድነው በዛን ሰዓት የኔ ጓደኞቼ አሁን የነበሩት ትምህርት ጨርሰን ምናምን ነገር እንትን ስንል ስራ ለመግባት ሲያስቡ ማስታወቂያ ሲያዩ ጡረታ፣ ሕክምና ምናምን ያስባሉ። አይደለም እንደዚህ አይነት ወጣት መጀመሪያ ሲኖር ነው እድሜው እዛ ሲደርስ ነው ለጡረታ ማሰብ ያለበት። ሲታመም ነው እግዚአብሔር መቼስ ሰው እታመማለሁ ብሎ አይታመምም እንትን ነገር የለም። ስለዚህ ምንድነው? በወቅቱ ራሱ በ19 ትዝ ይለኛል 86 ዓመተ ምህረት 86 ዓመተ ምህረት ገና ስራ ለመግባት ምናምን ስል ያንን ውስጤ አይምሮዬ ውስጥ አለ። ጥሩ ይክፈለኝ ስል በእኔ እንትን ሞተረኝነት ጉዳይ አስፈጻሚ 95 ብር ነው።
Company ቮልቮ company ደግሞ 150 ብር ነው። እኔ ሕክምናና ጡረታን አልፈልግም። ጥሩ ከማገኘው ገንዘብ ቆጥቤ እታከማለሁ። እድሜ ሲደርስ ጡረታም ልወጣ እችላለሁ ምናምን ብዬ company ቮልቮ company ውስጥ ስራ ገባሁ። ያን ስራ ቮልቮ company ውስጥ ስራ ገባሁ። እዛ መስራት ጀመርኩም። ለስራ በጣም ጎበዝ ነኝ። ስራ ካልጨረስኩ መብላት መጠጣት አያምረኝም። ምግብ እንኳን ስራ የተሰጠኝን ሀላፊነት ጨርሼ ከዛ በኋላ ነው ወደ ስራ እንትን ነገር ነው። ቢያንስ እዛ መስሪያ ቤት በ1986 እንኳን ከገባሁ ገና 45 ቀን ሳይሞላኝ ነው የሰራተኛ ማህበር እንትን ጸሐፊ ምናምን ነገር ያደረጉኝ። በቃ ከሰው ጋር communication የሰው እንትን ነገር መተባበር ምናምን ነገር በቶሎ ተፍተፍ ማለት ነገር አለኝ። ከዛም እዛ እየሰራው በማገኛት ደሞዝ ተከራይተን ምን ብለን በየሳምንቱ ስጋ እየበላን ደስ የሚል ህይወት ነገር አለን። ስንሄድ ያው የመጀመሪያ እንግዲህ ወንድ ልጅ ተወለደ። እሱ እንደተወለደም ቢያንስ ገዱም ጥሩ ነው። ልክ በጋብቻ ተያያዝን እንደኖርን ጥሩ ሳንቲም በስጦታ መልክ አገኘን ትንሽ ሳንቲም። ግን ያንን በመጀመሪያ ደረጃ ሌላ አሁን ህይወት እዛ system ውስጥ ስገባ ድጋሚ አሁን እንትን ብዬ ሳንቲም ብዙ ሳንቲም የለኝም። ግን ምንድነው አላማ አለኝ። ነገ ቤት ይኖረኛል፣ ነገ መኪና ይኖረኛል እላታለሁ ለውዷ ባለቤቴ። እንዴ ደሞዝ 150 ብር እየበላ ነገ መኪና የምገዛው አንተ ማን ወይስ? አይ በቃ እሰራለሁ፣ እደክማለሁ፣ እለፋለሁ ብዙ ነገር ስራ ሲስተሞችንም አንዳንድ ጉዳዮችን አስጨርሳለሁ። ምንድነው እዛ ጋርም እየሰራሁ አሁን በመስሪያ ቤት ደረጃ ላይ እዛ ጋርም እየሰራሁ ያንን ስራ ከጨረስኩ በኋላ በመብራት ውሃ የሚከፈል ነገርም ካለ ጉዳይ በመፍታት እዛ ጋር የሚሆን ነገር ነው። መጀመሪያ ግን ምንድነው የድርጅቴን ስራ ነው የማያስቀድመው። የድርጅቴን ስራ ታቷ ከጨረስኩ በኋላ እንትን እላለሁ።
አዎ፣ በዛን ወቅት ደግሞ እንዳሁኑ ኦንላይን ወይ ደግሞ የሚከፈልበት ቦታ አልነበር። መክፈያ እንደምትላቸው የውሃና የመብራት የሚከፈልባቸው የተለያዩ center ኦች ነበሩ አይደለ? ስለዚህ እዛ ቦታ ላይ የሄድክ የግለሰቦችንም እየከፈልክ ከተጨማሪ ገቢዎችን ታገኝ ነበር ማለት ነው።
እከፍላለሁ። 5 ብርም 10 ብርም ይሰጠኛል። እኔ ያ 5 10 ብር value አለው። በዛን ሰዓት ሳንቲም አገልግሎት አለው። ገባ? በዛን ሰዓት ምን ዳቦ ራሱ ከ50 ሳንቲም አይበልጥም። ከዛ በታች ነው። አሁን እንደው ስለረዘመ ነው እንጂ እንትን ምለው ምንድነው? ስለዚህ 1 ብር አገኘ 2 ብር ተከፈለኝ ማለት ለኔ አዎ እንትን እላለሁ እዛ ጋር።
ቢያንስ ለልጆች ይዘህ የምትገባውን ዳቦ አታጣም ማለት ነው።
አላጣም። አዎ አላጣም። ሁለተኛ ደረጃ ላይ ደግሞ ብዙ ጊዜ ትራንስፖርት መጠቀም አልፈልግም። በእግሬ ነው። አሁን በእግሬ እዛ ጋር አሁን ለምሳሌ እያለሁ በዛ አለም ላይ ብዙ አመት ሰራው። አንድ 86 87 88 ወደ 90 ዓመተ ምህረት ላይ ደግሞ ትንሽ ከሞተረኝነት ሹፌር አደግኩ። ማልዋሸው አሁን እንትን ማለው ነገር አደግኩ ስራ ምናምን አደረኩና ስራ አስኪያጅ ሆንኩ። እኔ እዚህ ጋር ለራሴ ዋና ስራ አስኪያጅ ሆንኩ። የሰራው ስራ አስኪያጅ ሆንኩ ስል ምንድነው? ስራ አስኪያጁ መኪና ቤት አያሳድርም። እኔ ጀግና ነኝ። ቤቴ ማሳደር ጀመርኩ።
የራስህን መኪና?
የድርጅት ነው እንጂ ከሞተረኛ ወደ ድርጅት ገባሁ።
የድርጅት።
በቃ ሹፌር ሆንኩ። በቃ ራሴን አንቱ አረኩ። አንቱ አረኩ። ከዛም በኋላ እዛ ጋር እየሰራሁ ለመጀመሪያ ጊዜ አሁን አብሬ ካለሁት ባለቤቴ ጋራ ከሰሜን ማዘጋጃ እኔ ሰሜን ማዘጋጃ ነው እሷ ሩፋኤል ናት። ያው ከሁለት ተጋብተን ወደ መገናኛ አካባቢ ሄጄ ተከራይቼ መኖር ጀመርኩ። ቤት 50 ብር ሰፊ ክፍል ቤት ምናምን ተከራይተን መኖር ጀመርን። ምናምን ነገር እያለን እየኖርን እያለ accident ተፈጠረ። ከባድ accident።
ምን accident?
የመኪና double ካቢና ቸፍሎት መኪና ነበር። Accident ተፈጠረ። Accident ሲፈጠር ያን accident አንደኛ የአለም እግር ኳስ ዋንጫ ነበር በ1990 ዓመተ ምህረት። የአለም እግር ኳስ ዋንጫ በነበረበት ሰዓት እኔ አጋጣሚ አሁን የቅርብ ጓደኛዬ እስካሁን አሁን ያለው ለዚህ ፕሮግራም እዚህ ያበቃኝ እንዳለ ክንፈ እናት ሞተው ነበር በዛን ሰዓት። አሁን እናት ስለሞቱ እዚህ ለቅሶ እና እሱ ጋር አምሽቼ ምናምን ነገር ተጫውቼ ምናምን ብዬ ወደ እስራኤል ኤምባሲ አካባቢ ነው እንትን ብዬ ያለሁት ተከራይቼ ምናምን። ልጄ በዛን ሰዓት ገና 1 አመቱ ነው። 1 አመቱ ነው። በአንድ አመት ጊዜ ውስጥ እሱ እዛ እያለ በእኔ እዚህ አምሽቼ አደጋው ተፈጥሮ እዛ ድረስ ሄድኩም። ወደ ከምሽቱ እግር ኳስ አይቼ ምናምን ብዬ 4 ሰዓት ወደ 5 ሰዓት አካባቢ ላይ ከሰሜን ወደ እዛ ወደ እስራኤል ኤምባሲ በመሀል ላይ አደጋ ተፈጠረ። መኪናዬ ከባድ ዝናብ ነበረ። ሰኔ 19 በ1990 ዓመተ ምህረት ከባድ ዝናብ ነበር። አጋጣሚ ሆኖ መንገደኛ ለመሻገርም ትንሽ የገብርኤልም ትንሽ ጠላ ሳይጠጣ አይቀርም መሰለኝ፣ ይቅርታ፣ እና ተጋጨን።
ከመኪና ጋር ነው?
ከእኔ ጋር እንጂ፣ ከእኔ ጋር።
ከአንተ ጋር።
ከእኔ ጋር ተጋጨ። ከዛም በኋላ ግጭቱን እኔና እሱ ገጨሁት እንጂ።
መኪና ለመኪና የተጋጨው? ግለሰብ ነው የገጨው?
ግለሰብ፣ አዎ፣ ግለሰብ ሮጦ ምናምን ነገር ገባብኝ። ሮጦ ሲገባብኝ ገጨሁት። መስተዋቱ እንዳለ ዱቄት። ከዛ ወደፊት ትንሽ ወደፊት ሄድኩና አዙሬ ተመለስኩ። ያዙት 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 ሲል ሩጫዬን አልቀጠልኩም። በቃ በዛው እንትን አልኩ። አጋጣሚ የመስሪያ ቤት መኪና ነው።
ለምን ሮጥክ?
አንደኛ እያባረሩ ነው፣ ድንጋይ ይዘው ምናምን ነገር ይዘው፣ ወጣቱ እንግዲህ ገባ እዚህ ሰው ገጭታ ምናምን ነገር እያሉ። ከዛ ወደ ግንፍሌ አካባቢ ነው። ከዛን አንስቼ መኪናውን ይዤ ወደ መስሪያ ቤት ቦሌ ደንበል።
የተገጨውን ሰውስ እዛው ጥለኸው ማለት ነው?
በቃ እኔ አሁንም እዚህ ጋር ከተገጨ በኋላ ሄድኩ እኮ፣ እኔ ሲያባርሩኝ ሄድኩ። ከዛ መኪናውን እዛ መስሪያ ቤት አቁሜ በእግሬ ወደ እስራኤል ኤምባሲ። ልክ እስራኤል ኤምባሲ በእግሬ ቤት ስደርስ ባለቤቴ ቤት ቁጭ ብላለች። ምንድነው ምናምን ታለቅሳለች። ምናምን ምን ሆንክ ምናምን፣ እኔ እንጃ ምን እንደሆንኩም አላልኩም። የሆነ በቃ አይምሮዬ ይዞራል። እንዴ ምንድነው? እኔ አላውቅም አልኩ። ምንድነው የማታውቀው? ምን? ከዛን ውስጤም በቃ አይምሮዬ ተረብሿል። ሌሊት 11 ሰዓት ላይ ተነስቼ እዛው ግጭቱ ቦታ ላይ ሄድኩ ምናምን ነገር እዚህ ጋር እንደገና ምናምን የሆነ ደረሰ ምናምን ምንም እንዴት ምንም ነገር የለም። ቢቸግረኝ እዛ ሆኜ ትራፊክ ጽህፈት ቤት ደወልኩ። አለ አሁን ጓደኛዬ እንዲህ እንዲህ እዚህ አደጋ ምናምን ነገር ሆኖ ያልሰማሽ? ታዲያ ምንድነው የተገጨው? መስተዋቴ ዱቄት ሆኗል። ቢሮ ሄጄ ምንድነው የምለው? ምንም አይደለም እንግዲህ መስታወቱ ምንድነው የገጨው እንዳለ ዱቄት ሆኗል ሲል እንግዲህ አንዱን ነገር ሪፖርት እናድርግ ምናምን ብለን ወደ የካ አካባቢ ስል አህያ አለ። አህያ አየሁ በቃ አህያ መስታወቱን ሰበረ እንበል። ምንም ግልጽ የሆነ ነገር ያው ግልጽ ምን አልኩም በቃ እዛ ጋር ያየሁት ሄድን። ከዛ መጨረሻ ላይ አርብ ነው ሰኔ 19፣ ሰኞ እለት ቅዳሜና እሁድ ምንም inform በአካባቢው እንትን ብዬ ምናምን ነገር ትራፊክም ጓደኛ ነበረኝ እዛ ጋር ሄደህ አጣራልኝ ምናምን ነገር አለ። በቃ ሰኞ እለት ሪፖርት ማድረጉ ያው መስታወቱን ሰበረ ተባለ። መስሪያ ቤት ገባሁ። ለአለቃዬ ያው እንዲህ እንዲህ መስታወቱ እዛ አምሽቼ እግር ኳስ ጨዋታ አይቼ ስሄድ መስታወቱ ተሰበረ። No ኢንሹራንስ claim ምናምን ተሞላ። Claim ተሞላና እኔ ውስጤ አሁንም ምንም ቁልፍ በቃ ይሄ እኮ ይረብሸኛል። እንዴ ይሄ ምንም ነው መሆን የለበትም እንዴት አልኩና እየተጨነቅኩ ቢሮም ያው ገባ ሰኞ ማክሰኞ ምናምን እየገባሁ ሐሙስ እለት ከትራፊክ ጽህፈት ቤት እንዳለ ሙልት ብሎ መጡ። ሚኒባስ ሞልቶ ምንድነው እንደዚህ እንደዚህ አይነት መኪና የእናንተ ነው? አዎ። ሾፌሩ አለ? አዎ። ያው ውስጥ ለውስጥ ይላላካል እዛው እንግዲህ እኔ ሪፖርት አድርጌያለሁ ኢንሹራንስ claim ሞልቷል። ከዛ አገኘሁ ምንድነው ነው? ምንድነው? እኔ ልክ እነሱን ሳይ ውስጤ መጀመሪያ ስጋት አለ ብዬሃለሁ። እንግዲህ ፍርሃት ላይ አንደኛ በቃ እምባዬ መቆም አልቻለም። እንዴ ተው እንዴ ምንድነው? እንዴ አንድ ሰው እኮ ነው የገጨኸው እኮ ብዙ ሰው መስሎ ነው አምስት ስድስቱ የሚገጭ አለ አይደል? ምናምን ማጽናናት ጀመሩ ትራፊኮች አሉ አሁን ጓደኞቼ ናቸው። ያው እኔ ሞተረኛ ስለሆንኩ ምን ችግር የለም በቃ እንዲህ ምናምን ሳል ጭራሽ ና ውረድ ምናምን ብሎ ማኪያቶ ኧረ እኔ ልጠጣ ልበላ እስከ ዛሬ እንኳን አልበላሁም ውስጤ ልክ አይደለም በቃ ብዬ እምባዬ ምናምን ነገር ስል ችግር የለም። ያው የገጨው እንደዚህ እንደዚህ እንትን ሰው ነው ሞቷል ምናምን ነው ስድስተኛ ፖሊስ ጣቢያ ወሰዱኝ። ግልጹ ነገርኩ እኔ ምንም አይደለም አንደኛ ደረጃ ሆን ብዬ አስቤ እንትን አይደለም። እርግጥ ምንድነው ከባድ ዝናብ እየዘነበ ነበረ በዚህ አይነት ደረጃ ላይ እንዲህ ሁኔታውን ነገርኩህ። ስለዚህ እኔ አሁን እንደገናም አዞሬያለሁ ማዞሬንም ያው ወጣቱም ምናምን ያያል ሲሮጡብን በቃ እንትን ከዛም በኋላ እንዴት ላድርግ እስቲ እዚህ ጋር እኔም በአንተ ብትሆን ምናምን ለመርማሪው ነገርኩህ። በቃ ምንም አይነት ችግር የለም እንግዲህ ያው አንድ ቀን ታሰርኩ። ከዛ በዋስ ምናምን ወጣሁ። መስሪያ ቤት ምን ብለህ ትሄዳለህ? ሰው ገጭተሃል፣ ሰው ገጭቶ ሞቶብሃል ምናምን ምንም በቃ ገጭቻለሁ፣ አልገጨውም አይደለም እንትን አላለም ሁኔታ ነገር ነው። መስሪያ ቤት ሄጄ አስረዳኋቸው፣ ነገርኳቸው። በዛን ሰዓት ሰው አር የነካው ብትር ነበር የሚያደርግ። ለምን ሰውን ያህል ሞቶ እንዲህ እንዲህ ምናምን ነገር ስህተቴ እኔ ነው። አዎ በቃ ነገርኳቸው። ከዛ ለስራ አስኪያጁም እንዲህ እንዲህ ምናምን እውቀት ማስታወሻ ጽፌ አዎ ይሄ ይሄ እንዲህ ነው ታሪኩ። እኔ ዞሮ ዞሮ ይሄን ጥፋት አጥፍቻለሁ፣ አላጠፋውም አይደለም፣ ግን ያንን ጥፋቱን ለማጣራት ብሞክር ምንም አይነት information ስላላገኘው ምክንያቱም መስታወቱን ለመሰበሩ ያየሁትን እንደዚህ ብያለሁ። አለ በል እሺ ለአንድ ወር እረፍት አሉ። እሺ አልኩና አንድ ወር እረፍቴን ወሰድኩና አንዴ ዑራኤል አንዴ ገብርኤል ሚካኤል ምናምን እየዞርኩ ምናምን ከርሜ በወሩ ተመልሼ ስሄድ ስንብት ደብዳቤ። እንዴ አንድ ወር አርፌ እንግዲህ ሚካኤልም አልሰማኝም ዑራኤልም ገብርኤልም ሁሉም ነገር አልኩና ዑራኤል ቤተክርስቲያን ሄድኩና ይገባኛል በቃ እንደ ጥፋት ከዚህ በኋላ ቅን ልቦና ስጠኝ። አሁንም እኔ አውቄ አስቤ አይደለም የተሳሳትኩት አስቤ ብዬ አይደለም ብዬ ለዑራኤል ነገርኩ። ስምንት ደብዳቤም ሲያንሰኝ ነው ይገባኛል ምናምን ብዬ በቃ እንትን አልኩ። ከዛ ሆኜ ስራዬን መንጃ ፍቃድ አለኝ፣ አንደኛም ሁለተኛ ሶስተኛም መስራት እችላለሁ። ግን እንዴት ሞራል ውስጤን ብዙ እስከምንገነባ ምናምን ነገር ስላልኩ በቃ ቀስ ብዬ ትንሽ አይምሮዬን ላረጋጋ ምናምን ብዬ ልክ እንትን ስንል እንደገና ደወሉልኝ ቢሮ። በወሩ ደወሉልኝና እንዴት ነው ጥፋት አላጠፋም? ኧረ በጥፋት አጥፍቻለሁ፣ በጥፋትም ተጸጽቻለሁ። እና ስለዚህ ወደ ስራዬ ብትመልሱኝ ደስ ይለኛል። እሺ ሳራ አምፖል ፋብሪካ ሄደህ ትሰራለህ ጉልበት ስራ አሉ። ለምን አልሰራም? መስራትም ሰርቼ ልጄን ማሳደግ ነው የምፈልገው። ሳራ አምፖል ፋብሪካ የቀን ስራ ትሰራለህ? እሺ ለ6 ወር ኮንትራት እሺ አልኩ። ሳራ አምፖል ፋብሪካ ሄጄ
ከዛ ግን ከፖሊስ ጋር በመካከል የሰው ህይወት ጠፍቶ ነበር። እሱ የክስ ሂደቱ በምን ቀጠለ?
እሱ ቀጣይ ነው። እንትን ያው እርሱ ተመስርቷል እንትን ብሏል። ሳራ አምፖል ፋብሪካ ሄድኩ። ስራ ለ6 ወር ተቀጠርኩ። ያንን ከመቀጠሬ በፊት ደግሞ እዚህ ላዳ ታክሲ ምናምን መስራትም እናቴ ተፍ ተፍ ትል ነበር ልታሰራ ምናምን በራሷ ያንን ተውኩና አይ ከምቀጠር ይሄን ልስራ ልቀጣ እስቲ ምናምን አልኩና እዛ ሳራ አምፖል ፋብሪካ ለ6 ወር ሰራሁ። ለ6 ወር ልክ ስሰራ አጋጣሚ ሆኖ የመስሪያ ቤቱ ስራ አስኪያጅ አቶ ጥበበ አርጋ የሚባሉ አጋጣሚ ሆኖ ውጪ ናቸው። ለጉብኝት እዛ መጡ። ለጉብኝት ሲመጡ አቶ ጥበበ አርጋ አከብርሃለሁ፣ እወድሃለሁ። ልክ እኔ ደግሞ እዛ ሳራ አምፖል ፋብሪካ ከእንትን sister company ስለሆነ እዛ እንደገባሁ ካቦ ነው ያደረጉኝ። ያው እንግዲህ እዛ ጋር ሌሎች ነው ከእኔ በታች ምናምን ልክ በዛች በካቦ ሰዓት እንትን ባለው መንቀሳቀስ ስለምችል እዛ ሲመጡ ከጥፋቴም ታርሜያለሁ፣ በጥፋቴም ተጸጽቻለሁ። ስለዚህ ግን እኔ ምንድነው ወደ ምድብ ስራዬ መልሰኝ ብዬ በቃ እሺ ከአለቆች ጋር እንመካከራለን ምናምን ነገር ብለው ሄዱ። ከዛም በኋላ ተመልሰውም በወሩ ወደ ምድብ ስራዬ ተመለስኩ። ወደ ምድብ ስራዬ ተመልሼ መስራት ጀመርኩ። እየሰራሁ እያለ ምንድነው አሁን ቅድም እንዳልኩ አንዳንድ በመስሪያ ቤቱ ደረጃ ላይ በውጪ የስራ መስሪያ ቤቶችን እጨራርስና ሌሎችም ምናምን ክፍያዎችን ምናምኖችን መስራት ጀመርኩ። አልተቸገርኩም፣ በቃ ምንም አይነት ችግር አልተቸገርኩም። ተመስገን ህይወቱን እየመራሁ ምናምን ነገር ሄድኩ። ጭራሽ በመስሪያ ቤት ውስጥ ኮከብ ሰራተኛ ኮከብ ከመሆኔ በፊት እዛ መስሪያ ቤት ውስጥ እየሰራሁ አጋጣሚ ቅድም ያልከው ይሄ ፍርድ የክሱ ነገር መጣ። ሲመጣ ፍርድ ቤት ቀረብኩ። ፍርድ ቤት ቀረብኩ እንዲህ ሁኔታ ነገሩን ግልጽ ለፍርድ ቤቱ ማስረዳሁት ምናምን ነገር ሲሆን ያው በወቅቱና በሰአቱ እንትን ነገር አለ ተረዳው። ያው ፍርድ ቤቱን ግራ ቀኙን አይቶ መስቀለኛ ምስክሮችንም እዛ ወጣቶችንም አምጥተው አስመስክሮ ሁኔታ ነገር ብሎ አንድ ለ6 ወር ቀጣኝ። 6 ወር ሲቀጣ 4 ወር እዚህ ከርቸሌ የፈረሰው ከርቸሌ ላይ 4 ወር
ታሰርክ።
አዎ ታሰርኩ። ያም 4 ወር መታሰሬ ለእኔ ምንድነው ዩኒቨርሲቲ ማለት እችላለሁ።
እንዴት?
በጣም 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 እውነቴን ነው። ምንድነው እኛ አሁን እዛ ጋር እያለን መብትና ግዴታችንን አናውቅም ብዙ ጊዜ።
ለመሰለኝ ይሄን ነገር በጣም እንድታብራራው ፈለግ።
በጣም
ብዙዎች በተለያየ አይነት ወደ ማረሚያ ቤት ገብተው ሲወጡ ዩኒቨርሲቲ ነው ብዙ ነገር ተለወጥኩበት ተማርኩበት ሲሉ እንሰማለን። መስማት ብቻም አይደለም፣ ተምረው ተለውጠው ሌላ identity ይዘውም ሲመጡ እንመለከታለን። እና እስቲ ምንድን ነው የምትማሩት እዛ?
እዛ ጋር ምንድነው አሁን ለምሳሌ ምንድነው መርፌም የሰረቀ፣ 1 ሚሊዮንም የሰረቀ፣ ሰውንም የገደለ፣ ያጭበረበረ፣ ምንም ሁሉ አጠቃላይ ማረሚያ ቤት ስገባ አንድ ነው። በቃ ይቺ መኖርና መሞት አንድ እንደሚያደርገው እዛ ሁላችን እኩል ነው። በእኩልነት ነው የሚታየው። እዚህ ጋር በቃ አጠቃላይ እና ሁለተኛ ደረጃ ላይ ደግሞ ለስራ በጠዋት አሁን ለምሳሌ እኔ አሁን ለምሳሌ እንቅልፍ አልወድም። በህይወቴ አሁን ከልጆችም አንዳንድ እንቅልፍ የሚተኛ ሰው ምንድነው እኛ አሁን ለምሳሌ ትልቁ ነገር እዚህ ጋር ወጣቱ እዚያ ኢትዮጵያ ውስጥ ከኔ ጀምሮ ማለት ይችላሉ። ምንድነው understand ትልቅ ሁኔታ እንትን ምንድነው ቢያንስ የተሰጠን 24 ሰዓት አለ። ከ24 ሰዓት ውስጥ እኮ ፈረንጅ የሚተኛው እኮ 4 ሰዓት ይተኛል፣ 20 ሰዓት ይሰራል። እኛ ምንድነው 4 ሰዓት እንሰራለን፣ 20 ሰዓት ነው የምንተኛው። መተኛት የለብንም። ምንድነው ይሄ እንቅልፍ እኮ ምግብ አይደለም። በቃ ይሄ ምግብ ነው የሚሉ የሚያምኑ አሉ። የተሳሳተ አመለካከት ይመስለኛል። እንግዲህ ሐኪሞች ምግብ ነው ብሎ ከመከሯቸው አላቅም እንጂ በተለይ በተለይ ወጣቱ መተኛት የለበትም። በተለይ ደግሞ ምንድነው ቢያንስ በጠዋት ጠዋት ሲተኛ እኮ በቃ ምንድነው አንደኛ ደረጃ ላይ የሰው ጥላም ይረማመድብሃል። በቃ ባልገባ የሰው ማዚም ይሄድብሃል። ምንድነው ልጆቹ ወጣትም ሴትም ወንድም ምናምን ነገር ቢያንስ የሚሰራ ነገር ከሌለ ወደ church ም ወደ ተለያየ ቦታ walk ቢበላ ይሻላል። መተኛት ምንም ነገር አያም በቃ እኔ አሁን ምንድነው በ understand ይሄን ስምናገር ለገዛ ቤትም ላሉ ልጆች ነገር እነግራቸዋለሁ፣ እንትን እላቸዋለሁ። ምንድነው በሽተኛ ካልሆነ ሰው በጠዋቱ ከ12 ሰዓት በኋላ መኝታ ምንም ነገር ጤናማ ሰውን አያደርግም። ጤናማ የሆነ ሰው እኮ እረፍት ይረፍ፣ ማረፍ ጥሩ ነው። ግን timing ጠብቆ ከሰርቶ መርቶ ያንን ማድረግ ይችላል። ወደ ወህኒ ቤቱ ነገሩ እንትን ሲል ወህኒ ቤት ብዙ ነገሮችን ገባ ስለምታውቅ ሁኔታውን የዛንም ነገር ስትሰማ ይሄን ባላረግ እንደዚህ ውስጥ መግባት አልነበረብኝም፣ ይሄን ባረግ እንደዚህ እንትን ማለት ነው። ስለዚህ ምንድነው አንደኛ ምንድነው እድሜንም ያ የሚኖሩበትን እድሜ ማሳጠር ማለት ነው፣ ማቆሸሽ ማለት ነው። ስለዚህ ምንድነው ወንጀል ውስጥ ከማንኛውም ወንጀል ውስጥ አላለመግባት መጠንቀቅ ነው። መጠንቀቅ ነው። ከተጠነቀቁ ምንም ሁሉ ነገር ሊሆን ይችላል። ለራስ ደግሞ ታማኝ መሆን ነው። ታማኝነት ሁሉን ነገር ካለ እንትን ደስ ይላል። እና እንደዚህ አይነት የወህኒ ቤት ትልቁ ነገር የሚያስተምረው ብዙ ሌሎችን ሁሉ የተለያየ ነገሮችን እዛ ጋር የሚሰጠውም orientation የሚሰጠውም ትምህርት ህይወት ይቀይራል ብዬ አስባለሁ።
አዎ፣ ሌላ ከዛም ባለፈ ደግሞ አንዳንድ ጊዜ በቀላሉ ልታገኛቸው የማትችላቸው ነገር ግን በተለያዩ ጥፋቶች ወደ ማረሚያ ቤት ከገቡ ሰዎች ጋር በአካል የመገናኘት ከእነሱ የመማር እድሎችም ጭምር አሉ አይደለ?
አለ። እሱ እኮ ነው ዋና ትልቁ ነገር እኮ ቅድም ገልጫለሁ። ምንድነው የተለያየ ሰው ነው እዛ ጋር የሚገባው፣ የተለያየ ወንጀሎቹም የተለያየ ወንጀል ነው። አንዳንድ ለምሳሌ ተመላላሽ የሚሆኑ ሰዎች አሉ። ምን ይሄ እንደ ትልቅነት አይደለም። ይሄ መጀመሪያ በቃ ከአእምሮ ጋር የተጣላ ሰው ነው። ከህሊናው ከአስተሳሰቡ ጋር የተጣላ ሰው ካልሆነ በስተቀረ እስር ቤት መመላለስ ህይወት አይደለም። ይሄ ከባድ አይደለም። ከሰው ጋራ ከፈጣሪም ጋራ መጣላት ማለት ነው። ምንድነው አንድ ሰው ልጅ ሰው እኮ ሰው ሆኖ ተፈጥሮ እንደ ሰው ነው ማሰብ ያለበት፣ እንደ ሰው ነው መረዳት ያለበት። እኔ አሁን እዚህ ጋር ጠቀስ አድርጌ ማለት እንደው ቅድም ነገሮች ላይ ትምህርት አሁን ለምሳሌ አንድ ነገር እኛ መማር አለብን፣ ማወቅ አለብን። እዚህ ጋር ሌላው ይቅርና በ1982 ነው ትምህርቴን የጨረስኩት። 82 ጨርሼ ከጨረስኩ እንኳን በኋላ ቁጭት ውስጤ አድሮብኝ ደግሜ ከስንት አመት በኋላ ተምሬያለሁ። በ account ተመርቄያለሁ ከቢያንስ ከ23 አመት በኋላ። ሰው በ1982 ነው የጨረስኩት። በ2005 እንግዲህ በኋላ ከ22 አመት በኋላ እንኳን ቁጭት ስላለኝ ወጣቱ መቆጨት አለበት።
22 አመት
አንድ ነገር ለምን ይሄ ቁጭት ከሌለ ምንም እኔ አሁን ቁጭት ያለኝን እግዚአብሔር ምስጋና ይግባው ሁሉ ነገር ተሟልቶልኛል። ባለኝ ስታንዳርድ እኔ አሁን የሰውን አላይም የራሴን ነው። እንኳን እኔ ልጅ እኔ ሰው ቀርቶ ልጆቼ ከእኔ እንዲበልጡ ደስ ይለኛል። ያ ትልቁ ነገር አይምሮአችን ውስጥ መቀረጽ ያለበት እኮ ሌሎችም ከሌሎች ታናናሽ ወንድሞቼ እህቶቼ ጓደኞቼ ከእኔ ቢበልጡ ከእኔ ተጠቃሚ እንጂ ተጎጂ አይደለም። ሰው ከሰው ሲበልጥ እኮ ለምን እንዲህ ሰርቶ ደክሞ ጥሮ ግሮ የሰውን ሳይመኝ የሰውን ሳያስብ እንደገና መሻሻል ማለት ለአንዱ ጠቃሚ ነው፣ ጎጂነት የለውም። ትልቁ ነገር ማነው የሰው አመጣጡ ማነው እንዴት ሰርቶ በይሄ ላቡ በአቋራጭ አግኝቶ በአቋራጭ ብዙ ጊዜ ምንድነው የሚንቀባረረው ደረት የሚነፋው አህያ ጀግና ነው የሚለው ወይ በውርስ ያገኘው የውርስ ያገኘ ገንዘብ አያስደስተውም።
ያ እኮ እየገደለው ነው፣ አይምሮውን እየገደለው ነው፣ ህሊናውን፣ አስተሳሰቡን፣ ሁሉ ነገር ይገድላል። የአባት የእናት ውርስ እኔ አያኮራኝም። ውርስ ቢያኮራኝ እኔ እኮ የወንድሞቼና የእህቶቼ ስድስት ከኔ በታች አሉ። ሩፋኤል ቤተክርስቲያን ወደ 300 ካሬ ሜትር አሽጬ ከእነሱ ጋር መዝናናት እችላለሁ። እህት ወንድሞቼ ነው የሚበልጡኝ ብዬ 30 አመት እንግዲህ አባቴ ከሞተ አሁን ጳጉሜ 1 ሲመጣ 30 አመቱ ነው ታላቃቸው። ስለዚህ ምንድነው ሰው ልጆች እኮ ሰው የሆነ ሰው ምንድነው በራሱ ጥረት በራሱ ትግል እንትን ተፍጨርጭሮ ተስፋ ሳይቆርጥ፣ ተስፋ መቁረጥ የመጀመሪያው ሰው ልጅ ተስፋ ከቆረጠ መሻሻልም መለወጥም አይችልም። ሰው ይወድቃል፣ ይነሳል፣ ምናምን መታገል ማረም አለበት። ለራሱ ታማኝ መሆን አለበት። ብዙ ታማኝነት ጠፍቷል። እኛ አሁን ለምሳሌ ሌላው ይቅርና ቀንጨብ አድርጌ እዛ ኢኳቶሪያል ቢዝነስ ግሩፕ ነው የምሰራው። ቮልቮ company ማለት አላሙዲ ገዝቶት እዛ በምሰራበት ሰዓት ብዙ ታንሌቶችን አሳልፌያለሁ። በእምነት ደረጃ ላይ እኔ አሁን ለራሴ ምንድነው በልጅነቴ አላጠፋውም አልልም። ሰርቄያለሁ፣ ቀጥፌያለሁ፣ ምን ትናንሽ ነገሮች ከፍ ብዬ የሚመጣው ትልቅ ወጣትነት አሁን ከአመት በኋላ ምንድነው ብዙ ነገሮች እንትን ብዬ የተጣለ ሞባይል እንኳን የተጣለ ሞባይል አግኝቻለሁ። ለንደን ካፌ ጋር የተጣለ ሞባይል አግኝቼ ስልኩን አነሳው። መብራት ስልክ ከፍዬ ምናምን ስወጣ ምናምን አነሳው እና እጄ ላይ ስልክ ተደወለ። Hello ባቢ ስልኩን አንሳ፣ hello ምናምን አነሳ። Hello የኔ ጌታ እንደራደር እንደራደር። ምን ድርድር ያስፈልጋል? የወደቀ አንስቻለሁ እግዚአብሔር በሚፈቅደው ካልሆነ ይሄን ድምጽ እየሰማው ግን ልጄ አሁን ያኔ 3 አመቷ ነው። አሁን 21 አመቷ ነው ልጄ። የዛሬ 18 አመት ታሪክ ነው የምነግርህ። ምንም ችግር የለም እመልስልሃለሁ ስልክህን። ትልቅ ስልክ ነው። እኔ ስልክ የለኝም። ከዛም በኋላ እመልስልሃለሁ ችግር የለም። ስሙን ባልሳሳት ገብረ ህይወት ምናምን ነገር ነው የሚባለው። አስመጪና ምናምን ላኪ ነገር ነው። እመልስልሃለሁ ችግር የለም ስለው እውነትህን ነው አለ። አዎ። የት ነህ አንተ? ለንደን ካፌ አውሮፕላኑ ያለበት አሁን አውሮፕላኑ ተነስቷል። እሱ ጋር ነው ያለሁት አልኩ። እሱ ጋር ነው ያለው? አዎ። እሺ አለ። እመጣለሁ። ላንድ ክሩዘር መኪና ምንድነው አንተ? እኔ ሞተር ሳይክል DT ይዣለሁ አልኩት። አይ ጭንቀቱ አልጨመረም። ሞተር ሳይክል ይዣለሁ ሲል ደግሞ ጭራሽ ሌላ እሱ አሁን ይሄማ ሌላ አጥፊ ነው ጭራሽ ሌላ ሊሰራ ነው። ሞተር ሳይክል በአሁኑ ሰዓት የሚደረገውን ድርጊት ሰው ያኔም አለ ያኔም ብዙ ጊዜ አስጠያለሁ እኔም። ከዛም በኋላ አለባበሴን እንደዚህ ሹራብ ለብሻለሁ፣ ሙሉ ሹራብ ለብሻለሁ። እዛ ጋር ትሬን እንትን አደርጋለሁ እንዲህ ሞባይሉን ይዤ ጠበቅኩ። እንግዲህ እሱ ያው እንግዲህ በወቅቱም ሰው ነው ነጋዴ ነው ምን አለ ነገር ነው የራሱን ከግራም ቀኝ አስጠብቆ እኔን ለቁጥጥር ለማዋል ይመስለኛል። እንግዲህ እኔ በሞባይል እንትን ሞተረኛ ነው ስል ጭንቀት ጨምሮበታል። ይኸው ሞባይልን አልኩት። እና ከዛ ኪሱ ኧረ እኔ ምንም አልፈልግም ምናምን ነገር እንዴ ኪሱ በዚህ በዚህ እንደምንም ብሎ ኪሴ ውስጥ 400 ኪሴ ውስጥ ብር ከተተ። በቃ ስልክህን ነው ስጠኝና ደውልልኝ። እኔ የቢሮ ስልክ ነው ያለኝ። ቮልቮ company ኢኳቶሪያል ቢዝነስ ግሩፕ ውስጥ እዛ ነው የምሰራው። የ reception ስልክ ሰጠው። የ reception ስልክ ሰጠውና እንትን ተለያየን። ያቺን 400 ብር ይዤ መጣሁና አሁን ያለሁበት ዶሮ ተራ የራሴ ቤት ነው የግሌ ከአያቴ ታሪኩ ብዙ ነው። እንትን ያልኩት እዛ ጋር መጣሁ። ከ400 ብር በ100 ብር ስጋ ወንዱ ልጅ አለ ሴቷ ልጅ አሁን 21 አመቷ አለች። ለስላሳ ምናምን ምናምን ለኔም ለባለቤቴም ቢራዬን ገዛውና 100 ብር እንትን አልኩ። ሌላውን ለባለቤቴ ሰጠኋት። ከዛን ሰጠኋትና በይ እንዲህ እንዲህ አልኩና እዛ መስራት ጀመርኩኝ። ስሰራ ምናምን ነገር በወሩ ደወለልኝ። Reception ደውሎ ዮናስ አለሙ ሞባይል ገዝቶ አግኝቶ የሰጠኝ እናንተ ጋር ነው? አዎ ማግኘት ፈልጌ ነበር ምናምን ነገር አለ። እሺ አለ። ዶሮ ኖኪያ ቢሆን ላይመልስ ነው። ያ መስሪያ ቤት ልጅ ያለው ነበር ያለው አሁን ጓደኞቼ በስልክ ያንንም ያክል ያስመጪና ላኪ ሞባይል ተሸክሞ ማን ያምነው መመለሱማ ምናምን ገተረባ ታውቂያለህ። አሁን ፍሬ አሁን በቅድ ደውሎልኝ ነበር። አሁን ስልክ ስለዘጋው ነው። በቃ ምናምን ነገር ሲል መስሪያ ቤት ውስጥ እንግዲህ ቅድም ሰው ግጭ እንዲህ ከዛም በኋላ ተመልሼ እኮ ነው። ከዛም በኋላ ማለቴ ያንን 6 ወር እዛ እንትን ካልኩ በኋላ ተመልሼ መጥቼ እንትን አልኩ መስራት ጀመርኩ። ያ ሞባይል ማግኘቴ ደግሞ በጣም ውስጤን አረካ።
ውስጤን እያረካ ደግሞ የስራ ታታሪነት በአንድ መስሪያ ቤት ውስጥ አንድ ሞተር ሳይክል ነበር። እረፍት እንዳልወጣ ጭራሽ ሌላ ተጨማሪ ሞተር ሳይክል አልገዙም። አንዱ ገራጅ ሲገባ በአንዱ እሰራለሁ። በሁለቱ ሞተር ሳይክል እያቀያየርኩ ስራቸውን ስሰራ ምናምን ነገር ምናምን ብሎ መጨረሻ ላይ ከመስሪያ ቤት በገዛ እንትን መስሪያ ቤት እንደዛ እያልኩ ኮከብ ሰራተኛ ተብዬ ተሸለምኩ። ገነት ሆቴል አይቤክስ ወረድ ብሎ ገነት ሆቴል ላይ ኮከብ ሰራተኛ ተብዬ በስራ አፈጻጸም በቃ ስራ ነገርኩ። ስራ ላይ ምንም ነገር እንትን ከሆነ ኮከብ ሰራተኛ ብዬ ተሸለምኩ። ለጓደኛዬ በዛ ደወልኩና ኮከብ ሰራተኛ እኮ ተብዬ እኮ ተሸለምኩ። አንተ? አዎ። መስሪያ ቤት? አዎ። አንተን ጠቅላይ ሚኒስትር መለስ ዜናዊ እንጂ መሸለም ያለበት አልሞተም ነበር። ያኔ አንተ በጣም ደስ የሚልና ሰርተፊኬትም ብርም ምናምን ሸለሙኝ። እኔ ያልኩ በቃ እዛም መስራት ጀመርኩ። ቆየሁ እንትን አልኩና ሳስበው ይሄ ደግሞ ሞባይል ያገኘው ሰውዬ አንዳንድ ጉዳይ ታስጨርስልኛለህ ብሏል። በቃ የእሱን ጉዳይ አስጨርሳለሁ ምናምን ነገር አልኩና አዎ አልኩና እንትን አልኩ፣ communication ፈጠርን።
ወዳጅ ሆናችሁ ከዛ በኋላ?
በዛን ሰዓት ደግሞ እንደዛም እያልኩ ትንሽ ደግሞ እቁብ ምናምን መግባባት እወዳለሁ። እቁብ ገባ ምናምን ነገር አልኩና ሳንቲም ስትወጣ የእሱን ስራ እሰራለሁ ብዬ ዚፕስታር የሚል ሞባይል አንድ 33,000 ብር ቀደም ብዬ ሞተረኛ እና ያን ገዛውና መስሪያ ቤት ውስጥ መልቀቂያ ያስገባው። ዘራፍ አሉ፣ ደሞዝን እና እንጠፍ አሉ። አልፈልግም። ምን እናድርገው? በቃ እስቲ ሳስበውም በቃ እስቲ በግሌ ለመስራት እፈልጋለሁ፣ ለግሌ ልስራ ምናምን ነገር አልኩ። በግል ሞተር ሳይክል ገዛውና በቃ ከአንድም ሁለት ሶስት አራት ምናምን መስሪያ ቤቶች ጋር communication እያልኩ ጉዳዩን እያስፈጸምኩ ህይወቴን እየመራሁ መስራት ጀመርኩ። ለረጅም ጊዜ እየሰራሁ አሁንም በስራ አለም ላይ ነው ያለሁት። ያው እንግዲህ ከተራ ሞተር ሳይክል ተነስቼ፣ እንግዲህ ከተራ ሞተረኛ ተነስቼ አሁን እየሰራሁ ምናምን ነገር እያለሁ የዛሬ 5 አመት ሞተር ሳይክል ከተማ ውስጥ እንዲቆም ተባለ። እንዲቆም ተባለ። አዎ፣ ሰኔ 30 ይቆማል ሲባል አንድ ጓደኛ አለ፣ እንዳለ ጓደኛ ነው። ከእንዳለ ጓደኝነት ወደ እኔ ጓደኝነት አሁን ሶስታችን ነው። ታሪኩ ግርማ የሚል፣ ታሪኩ ግርማ እስካሁን ድረስ እንግዲህ ረጅም ጊዜ አብረን ጓደኛችን ነው። በጣም የምወደው ነው። እንትን የምለው በቃ እንዲህ ለምን አንዳንድ አክሲዮን ምናምን ማህበር ውስጥ አትገባ ምናምን ብሎ አንድ አክሲዮን ውስጥ አስገባኝ። እዛ አክሲዮን ውስጥ ገባሁና ከገባሁ በኋላ እዛ አክሲዮን ውስጥ ብድር ምናምን ጠይቅ ምናምን ነገር እንዲህ አለ እንዲህ አለ አስገባኝ። እዛ ብድር ውስጥ ጠይቄ ብድሩን እንትን አልኩ። አሁን ከሞተር ሳይክል ወደ ፒካፕ ገዛው። ፒካፕ ገዝቼ ስል ሞተረኞች ጓደኞቼ አብረው እንትን የሚሉ፣ እንዴ አንተ የመንግስት እጅ አለ፣ አንተ ልክ እስከ ዛሬ ስንት አመት ሞተር ስታሽከረክር ይቆማል ሲባል ፒካፕ ትገዛለህ? አዎ። አሁን ከዛ ፒካፕ ገዛው። በፒካፕ በሞተርም መስራት ጀመርኩ። ያን ከመግዛቴ በፊት ደግሞ ምንድነው ምን አይነት አንዳንድ talent እንዳለ ታውቃለህ? እዛ ጋር እንደ እያለሁ ላዳም እሰራለሁ። ላዳ ታክሲ እዛም በዛም ብዬ ላዳ ገጠመኝ ሆኖ እዚህ ካሳንቺስ 5 አመት ላዳ ታክሲ ሰርቻለሁ። 5 አመት ስሰራ ሞተረኛ መሆኔን አያውቁም። ሞተሬን አምጥቼ አቁሜ በላዳይ ማታ 20 ብር ምናምን እዚህ ጋር ምናምን እሰራለሁ። መጨረሻ ላይ ለአንዳንድ እንትን ደረጃ ላይ ልክ ሞተር ሳይክል በ2013 ላይ አንዳንድ ትራፊኮች ምንድነው ያው አንዳንዴ orientation ያለመሰጠት ይሁን ምናምን ብዙ ነገሮች እኔ ለአሰፋ መዝገቡም እንደው እንትን ብያለሁ። አንዳንድ እንትኖች ገባ አቁሞ ቶሎ እንትን ብሎ ክብር እንትን አይሉም። ይሄን እንደው በእንትን ደረጃ ላይ እኔ መንጃ ፍቃድ ምናምን ትክክለኛ እንትን ነገር ቢያደርገው ጥሩ ነው። እንትን ነገር ደረጃ ላይ ምንድነው ዝም ብሎ አምጣ ምናምን፣ ይሄ እኮ ህግ የበላይ ነው። ከህግ በላይ ምንም ነገር የለም። ህግ ሁሉንም አስተማሪ፣ ህግ ባይኖር እኛ የለንም። ስለዚህ እንደዚህ በዛ ሰዓት ደረጃ ላይ እኔ ሄልሜንት አድርጌ አንቺ አምጪ ምናምን ሲሉ ያ ውስጤ እንጃ እድሜም ስለሄደ እንዴ እንዴት እኔ ሄልሜንቴን አውልቄ መድኃኒዓለም ጋር አንቺ አይባልም ወይ ካጠፋው ክሰሰኝ፣ ካልሆነ ጓደኞቼ አሉ እነ አሰፋ መዝገቡ እነ በለጠ ደግሞ ምናምን ጓደኞቼ አሉ፣ ትራፊኮቹ የድሮ በእኔ እድሜ ያሉ ሰው እንትኖች ናቸው ምናምን። እንዴት እንግዲህ ከተማው 33 አመት ነው ሞተር ሳይክል ያሽከረከርኩት ከ1980 10።
ያው እነሱ እንግዲህ በአብዛኛው እንግዲህ አሁን ሞተር የሚይዙ በጣም በጣም አንዳንድ ጊዜ ከ18 ዓመት በታች የሆኑ ልጆችን ሞተር ይዞ እንመለከታለን። እና እንደ አሸን አሁን ደግሞ የፈላውና ሞተርን እንደው ከተማውን ብጥብጥ ያደርጉ የነበሩ ደግሞ በጣም ወጣት የነበሩ ልጆች ስለነበሩ ሄልሜቱን ስታደርግ ደግሞ አንዳንድ ጊዜ physically ማስታወቅም አይደለ?
በጣም ከባድ ነው።
አዎ፣ ከዛም ጭምር ስለሆነ እንደው ቅር ማትሰኝባቸው ለማለት ነው።
በዛ ይቅርታ አርኩት።
አዎ።
አይ አላወቅም ልጄ ነህ አንተ፣ ልጄ ሆነህ ማስተማር እችላለሁ። አዎ ጥፋት ላጠፋ እችላለሁ፣ ጥፋቴን መቅጣት ግዴታ ነው። ግን ምንድነው ትንሽም ትልቅም ሆነ የህግ ሰው ሆነ ምናምን አስተማርኩት። እኔማ ማስተማር ነው እንጂ ልንገርህ አልቆጣም እያለ እንትን ልጆቼ አሁን እንኳን ልጆቼ ቤት አሁን ልጅ የልጄ ልጅ ቤት እንዲህ እንዲህ እኔ አሁን ልጄ ልጅ 7 አመቱ ነው። አንድ ቀን ቀጥቼው አላውቅም። ቅጣት ደረጃ ላይ አሁን ለምሳሌ በኢትዮጵያ ሕዝብ ምን ይሄ ዱላ ምን አሁን ትልቋ ሄዋን ልጄ አሁን 5 አመት እስከሚሞላት አልነካኋትም። ዛሬ 33 አመቷ ነው። 5 አመት እስከሚሞላት ከ5 አመት በኋላ ግን ቆጣ ምናምን ግን ትልቁ ነገር ደስ የሚለው እኔ አሁን ልጆቼም አያጠፉም። ምንም ያው ቢያጠፉ እናታቸው ነው የምትቆጣት፣ እኔ ገስጬ ምናምን። አሁን ከዛ የሔዋን ታናሽ አሁን ናቲ አለ፣ ከናቲ ቤዛ አለ፣ ከቤዛ ደግሞ አሁን የ11 እና የ13 አመት ማራማዊት ዮናስ እና ኢዮብ ዮናስ። አሁን እነሱ አሁን ማራማዊት 11 አመቷ ነው ተወልዳለች። እስከ ዛሬ ድረስ ጎበዝ ተማሪ ናት። ኢዮብም ጎበዝ ነው። ያው ኢዮብ ወንድ ስለሆነ ትንሽ ያጠፋ 2 ቀን ተቆንጥጧል እንጂ ምንድነው ልጆች ምንድነው በእንትን ነው ጭንቅላታቸው ላይ ዱላ ምንም ትርጉም የለውም ለማለት ነው። እና እንደዚህ እንደዚህ ነው። በጣም ደስ የሚል ሁኔታ እንትን ላይ ነው ያለው። ስለዚህ ታማኝነትም ለራስ ጥቅም አለው። ሁሉ ነገር ሰው ልጅ ለራሱ ለሰው መጀመሪያ ለራሱ ያልሆነ ሰው ለሰው አይሆንም። ሰው መጀመሪያ ለራሱ ሆኖ ታማኝ ሁኔታ ነገር ከሆነ ግልጽ አይነት ነገር ከሆነ በጣም ደስ ይላል። እና ስራ ደግሞ እዚህ እዚህ የሚለው ነገር የለም። ቅድም ያነሳሁት ነገር አለ እዚህ የካሳንቺሱ እንግዲህ በቴፓቸውም በሬዲዮቸውም የሚያዳምጡ ከሆነ ከ5 አመት እዚህ ጋር እየተመላለስኩ እየሰራሁ አንዴ በሞተር አንዴ በፒክአፕ አንዴ በላዳ ሶስቱንም እሰራለሁ። ልንገርህ ሶስቱንም እየሰራሁ አይሰለችም። እዛ ቆሜ እዛ ሰፈር ውስጥ አለ እኛ ሰፈር እዛ ሰሜን ሾላ ጓደኛዬ ያ አመት ትምህርት ቤት ትምህርት ጓደኛዬ መጣና ግቢ ውስጥ ውጪ ሞተር እንትን ፒካፕ አውጥቼ አቆምኩ። ላዳውንም አውጥቼ አቆምኩ። እንደገና ደግሞ ሞተር ሳይክል ቆም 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 የሆነ ያለ እዚህ ሰፈር ግን ቀበሌ ወረዳ አለ። አዎ በማንኛው ነው ፍቃድ የተሰጠ? በቃ ሁሉንም በቃ እንዲህ ትሰራለህ። አዎ ጎበዝ እንዲህ እና መጨረሻ ላይ እነዚህ አሁን የካሳንቺስ ጓደኞቼ ጋር 5 አመት የሰራሁት ማህበር ውስጥም አለሁበት። ሄልሜት አድርጌ ምናምን አድርጌ ምናምን ነገር አልኩና surprise ለማድረግ ካርድ እንደ 500 ብር ካርድ ባለ 25 5 ብር ገዛውና ሄልሜት አድርጌ መሀል ወስጄ አቆምኩላቸው። እዛ አላወጣውም ሄልሜት ካርድ እያወጣሁ እንካ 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 አልኩ። የ500 ካርዱን ለሌሎቹም አድሉ ምናምን ብዬ አልካለ እንዴ ዮናስ ነው። በቃ ሁሉም እንደ ትዝታ እንደ ፍቅር በቃ ምን ጥሩ ነገር ፍቅር ጥሩ ነገር ደስታ ምናምን ነገር እና ትዝ ይለኛል። እና በጣም ደስ የሚል እሺ።
ጥሩ ሰዓታችን እንግዲህ እየተጠናቀቀ ነው እና እስኪ ወደ መጨረሻ ላይ አሁንስ ዮናስ በምን ስራ ላይ ነው ያለው? አንደኛ እሱን ነገር እንደው እየሰራ ነው። ሁለተኛ ነገር እንግዲህ ስለ መጠቅለያ የሚሆን እንግዲህ በዚህ እንግዲህ ከህፃንነት ጀምረህ ብዙ ውጣ ውረዶችን አልፈሃል። እዚህ ጋር ለመድረሴ ግን ትልቁን ድርሻ ተወጥተውልኛል የምትላቸው ሰዎችን የምታመሰግነውን አመስግንና በዚሁ ፕሮግራማችንን እናጠቃልል።
Okay አዎ ትልቁ ነገር ምንድነው? እዚህ ጋር ለመድረስ ዋና እናቴ ናት። ቀጥሎ ደግሞ ከእናቴ ቀጥሎ ውዷ ባለቤቴ ናት። የልጆቼ እናት በጣም ሆደ ሰፊ ናት። በጣም አስተዋይ ናት። በቃ ምንድነው እኔ አሁን ምንድነው አንዳንዴ ሰዎች ህይወትን የሚበላሸው ቤት ውስጥ ችግር ሲኖር ነው። ገባህ ከውጭ ስትገባ ቤታዊ ሰላም ከሆነ ሁሉ ሰላም ነው። እኔም ለምሳሌ ሌላው ቀን ከቤት ራሱ ስወጣ የሆነ ነገር እንትን ብዬ ስወጣ ችግር ካለ እንትን ነው። እና ምንድነው አሁን በ27 አመት ውስጥ በግላችን እንደው ያው ቤተሰብ ይጋጫልና ልጆች ደርሶ በእርግጥ አሁን ወንዱ ልጅ 27 አመት ደርሶ እንግዲህ ውጭም ካመሸ ምንም ነገር ሁኔታ ነገር እንትን ካለ በዛ ምክንያት ካልሆነ በስተቀረ ፀብ የለንም። አልጣላም መጨቃጨቅ መጣላት ምንም ነገር በቃ solve ማለት በቃ እኔ አሁን ከቤት ወጥቼ ቤት ስገባ ደስታን ነው የምፈልገው። ፈገግታ በቃ ልጆቹ ምናምን ግንባር ግንባራቸውን ነው የሚሰጡኝ። እየሳምኩ እየሳምኩ በቃ ምንም ቤቴ ውስጥ ፍቅር ነው ሰላም ነው ደስታ ነው። ምንም የሚያጣሉኝን ነገሮችን መጀመሪያውኑ እንትን ምንም አንደኛ ደረጃ ላይ ሰው እኮ ምንድነው በራሱ ሰዓት ነው ፀብ የሚያመጣው። እጣላለሁ ብሎ እኮ ዘራፍ እንደው እንትን የሚል አለ። ስለዚህ በህይወቴ በጣም ደስተኛ ነኝ።
ጥሩ ውድ አድማጮቻችን፣ እንግዲህ ከዮናስ ጋር እንግዲህ ያደረግነው ክፍል 2 ፕሮግራማችን በዚሁ ላይ እናጠናቀቃለን።